ለምሳሌ ስራችን ላይ ደስተኛ ሳንሆን ስንቀር ሊሆን ይችላል። የምንሰራቸው ነገሮች ስኬታማ እያልሆኑልን ሲመጡና ስኬታማ አለመሆናቸው እያስጨነቀን ሲመጣ ወይም ደግሞ ማስጨነቅ ደረጃም ሳይደርስ ለምን እንደዚህ ሆነ ብለን ማሰብ ማሰላሰል ስንጀምር ቆም ብለን ምንድነው እየተፈጠረ ያለው ብለን እንድናይ የሚያግዙ ስሜቶች ናቸው። ሌላኛው ቅድመ ስሜት ሊሆን የሚችለው ጠዋት ተነስተን ስራ መሄድ ስናስብ መዳከም ሊሆን ይችላል። እጭ ደግሞ ድጋሜ እዛ ቢሮ ልገባ ነው፣ ድጋሜ ያንን ስራ ልሰራ ነው አይነት ትንንሽ deep ያልሆኑ ወይም ጥልቅ ያልሆኑ ሀሳቦች መፈጠር ሲጀምሩ ቆም ብለን የምናያቸው ነገሮች መሆን አለባቸው ወደ burnout stage ሳይደርሱ። ወይም ደግሞ ስህተት ስራዎች ላይ የተፈጠሩ ስህተቶችን አጉልተን ማየት ስንጀምር፣ ስራችን ውጤታማ እንዳልሆነ ማሰብ ስንጀምር፣ ክፍያው ሊሆን ይችላል፣ አብረውን የሚሰሩት ሰዎች ሊሆኑ ይችላሉ፣ ወይም የምንሰራው service ከሆነ service ኡ ወይም product ከሆነ product ኡ ላይ ተስፋ እየቆረጥን አይነት ስሜቶች ከተሰማን፣ ፍርሃት ከተሰማን፣ አንድን ነገር ለመሞከር ወይም ለመስራት ከዚህ በፊት ያልነበረ በብዙ experience ኦች ውስጥ ያልተከሰተ ፍርሃት አሁን ላይ ከተከሰተ ምንድን ነው የሚለውን ማስተዋል ይረዳናል። ለነገሮች ግድ ማጣት፣ ፍላጎት ማጣት፣ በምንሰራቸው ነገሮች ደስታ ማጣት፣ ከኛ ደስታችን ሲርቅ ወይም ደግሞ dissatisfied መሆን፣ በአጠቃላይ የምንሰራውን ነገር በፊት እንደምንሰራው መስራት አለመቻል፣ በፊት እንደምንደሰትበት መደሰት አለመቻል፣ በፊት እንደምንወደው መውደድ አለመቻል፣ ግድ ማጣት ድረስ ሊደርስ ይችላል። ራሳችንን የምንጎዳባቸው መንገዶች ውስጥ ልንገባ እንችላለን። ያ ማለት ረጅም ሰዓት ስለ ሀሳቡ ማብሰልሰል ሊሆን ይችላል። ለራሳችን አሉታዊ የሆኑ ሀሳቦችንና ስሜቶችን ማስተናገድ ስንጀምር burnout ነው እንላለን። ሰዎች የት መሄድ እንኳን እንዳለባቸው አያውቁም ሲታመሙ። የት መሄድ እንደሚችሉ የምንጠቁምበት፣ ችግራቸውን እንዲረዱት፣ የጓደኞቻቸውን በዙሪያቸው ያሉትን ሰዎች ጤና መጠበቅ የሚያስችላቸውን tip ኦች እንዲያውቁ የሚያደርገው social media ነው።
ሰላም፣ እንዴት ናችሁ? ይህ በአፍሪወርክ ተዘጋጅቶ የሚቀርብላችሁ አፍሪ ፖድካስት ነው። እኔ ቤተል ፍስሐ ነኝ። በዛሬው episode ኣችን እንግዲህ የአእምሮ ጤንነትና የስራ ህይወት እንዴት አንድ ላይ ማስኬድ እንችላለን በሚለው ሀሳብ ላይ ምንወያይ ይሆናል። Burnout የሚለውን concept በደንብ explore እናደርጋለን። Burnout ምንድን ነው? እንዴትስ መከላከል እንችላለን? በሀገራችን ላይ ደግሞ ስለ አእምሮ ጤንነት ያለን አስተሳሰብ የት ደርሷል? እና የተለያዩ ሀሳቦች ላይ በሰፊው የምንወያይ ይሆናል። የዛሬ እንግዳችን እንግዲህ ቃል ኪዳን ኃይሉ ትባላለች። በ psychology በአዲስ አበባ ዩኒቨርሲቲ ዲግሪዋን የያዘች ስትሆን እንደገና ደግሞ masters ኧን በ counseling psychology በዛ በአዲስ አበባ ዩኒቨርሲቲ ይዛለች። Startup ደግሞ ኡቡንቱ የሚባል በ psychology ላይ focus የሚያደርግ የራሷን ድርጅት አላት። በዛ በተጨማሪ ደግሞ በአእምሮ ጤንነት ላይ focus የሚያደርጉ የተለያዩ initiative ኦች ላይ ትሳተፋለች። ከነዚህ ፕሮጀክቶች ውስጥ አንዱ ሰከላና ሌላ ፕሮጀክት ይባላሉ። ቃል ኪዳን፣ ጥሪያችን አክብረሽ እዚህ ድረስ ስለመጣሽ በጣም እናመሰግናለን።
እኔም አመሰግናለሁ።
ወደ ዋና ጥያቄ ከመግባታችን በፊት መጀመሪያ እስቲ ስለ ራስሽና ስለ ስራ ህይወትሽ ትንሽ አጫውቺን።
እሺ፣ አክብራችሁ ስለጠራችሁኝ በጣም አመሰግናለሁ። ቃል ኪዳን ኃይሉ እባላለሁኝ፣ በሙያ counseling psychologist። አሁን ላይ ኡቡንቱ Psychological Services እና ሊሴ ገብረ ማርያም ትምህርት ቤት እንደ counselor እየሰራሁ እገኛለሁ።
Okay። ወደ psychology ለመግባት ምንድን ነው inspire ያደረገሽ?
ልጅነቴ ምናልባት ልጅ እያለሁ ስድስተኛ ክፍል ወይ ስድስተኛ ክፍል መጨረሻ አካባቢ የምታውቁት ከሆነ እርቅ ማዕድ ሚዲያ ፕሮግራም ነበራቸው፣ ሳይኮሎጂ ላይ focus የሚያደርግ። እሱን በደንብ ታዳምጥ ነበረ እናቴና ያው እናትሽን የቀማሽ የሚመስልሽን ነገር በደንብ focus ሰጥተሽ የማዳመጥ፣ ምንድን ነው የሚለውን ነገር የማወቅ ጉጉት ያድርብሻል እንደ ልጅና በደንብ ማዳመጥ ጀመርኩ። ምክንያቱም እናቴ ከትምህርት ቤት ስትመልሰኝ በጣም እንሯሯጣለን እንዳያመልጣት፣ ሐሙስ ሐሙስ ነው የሚቀርበው፣ so እንዲያመልጣት አትፈልግም ወይ ደግሞ ሌላ ሰው ያመጣናል እና እኔ ደግሞ መንገድ ላይ ሁሉንም ታሪኬን መናገር እፈልጋለሁ። ዛሬ እንደዚህ ብዬ እንደዚህ ሆኜ የሚለውን ነገሬን ገደበኝ እና ምንድን ነው ይሄ ፕሮግራም ብዬ አብሬያት ማዳመጥ ጀመርኩኝ የእናትና ልጅ ቀረቤታችን እንዲቀጥል። ከዛ ሳይኮሎጂ በደንብ ይማርከኝ ጀመረ። ሰዎች ታሪካቸውን ይናገራሉ፣ የሕክምናውን መንገድ ባለሙያዎቹ ይተነትናሉና ሳድግ በቃ ትዕግስቱ ዋልተ ንጉስን ነው መሆን የምፈልገው የሚል ጽንሰ ሀሳብ መምጣት ጀመረ። ከዛ ጊዜ ጀምሮ psychologist ነው መሆን የምፈልገው በሚል መስራት ጀመርኩኝ። ከዛ ሳይኮሎጂ ደረሰኝ ዩኒቨርሲቲ ላይ። ስወጣም ደግሞ በአጋጣሚ ከትዕግስት ጋር ነበረ የመስራት እድል ይኖረኝና ይበልጥ okay በቃ ማስተርሴን ልቀጥልበት፣ ከዚህ በኋላ path ኤ ይሄ ይሁን ወደሚለው መጣሁኝ።
ደስ ይላል።
ያ ነው።
በጣም ደስ ይላል። I think እስካሁን ድረስ LinkedIn ሽ ላይም ገብቼ ሳይ youth centered የሆኑ initiative ኦች ላይ በደንብ ትሳተፊያለሽ። So እዛ ላይ especially inspire ያደረግሽ ነገር አለ ሌላ maybe አሁን mention ካረግሻቸው ነገሮች በተጨማሪ?
አንደኛው እርቅ ማዕድ በምሰራ ወቅት አብዛኛው የሚመጣው እኔ ጋር የሚመደቡት client ኦች ወጣት መሆናቸው እና የወጣቱ ችግር ላይ focus አድርጌ እንዳነብ፣ ምንድን ነው አንድ የሚያደርገን፣ ምንድን ነው ችግር ሆኖ ባህሪያችንን፣ አስተሳሰባችንን፣ ስሜታችንን የሚለውጠው የሚለውን እንድረዳ ረድቶኛል። ሁለተኛው ደግሞ Rotaractor መሆኔ ነው። So Rotaractor እንደመሆንሽ ከብዙ ወጣቶች ጋር ጊዜ ማሳለፍ፣ የእነሱን አስተሳሰብ፣ ስሜት፣ ባህሪ መረዳት፣ የተለያዩ ሀሳቦች ላይ መወያየት፣ ስለ እነሱ የማወቅ እድሉ ይኖርሻል እና ያ ይመስለኛል ይበልጥ okay ለ youth ኡ የተሻለ ነገር፣ የተሻለ ህይወት፣ የአእምሮ ጤናው የተጠበቀበት ቦታ ያስፈልገዋል በሚል initiative ኦችን የጀመርኩበት ምክንያት ያ ነው።
Okay፣ ደስ ይላል። Maybe አሁን ስለ Rotaract ቅድም off camera ትንሽ እያወራን የነበረው ነገር ነበር እና እንደዚህ አይነት community ዎች ላይ ለመሳተፍ ምን ነበር inspire ያደረግሽ? ሌላ ሰው መማር ስለሚችል ከዚህ ስለዛ ትንሽ አጫውቺኝ።
የራሴን ባህሪ ለመቀየር ነበር Rotaract የገባሁት። ጭምት አይደለሁም። በጣም extrovert ከሚባሉ ሰዎች መሀል ነኝ። ግን ደግሞ የራሴ የሆኑ boundary ዎች ነበሩኝ። Especially ሰላምታ ጋር፣ ጓደኝነት ጋር እንደዚህ አይነት የተወሰኑ የባህሪ ችግሮች አይደሉም፣ ግን ደግሞ እኔ ካለኝ ማንነት ጋር፣ ከስብዕናዬ ጋር ይሄዳሉ ብዬ የማላስባቸውና መቀየር አለባቸው ብዬ የማስባቸው ነገሮች፣ ለምሳሌ ሰው ጥብቅ አድርገው እንዲያቅፈኝ ላልፈልግ እችላለሁ። ጥብቅ የሆኑ ጓደኝነቶች ውስጥ መግባት ልፈራ እችላለሁ። ይሄ ከአስተዳደግ ጋርም ከመጡ ችግሮች ጋር ተያይዞም ካደግኩበትም አስተሳሰቤም ጋር የተገነቡ ነገሮች ነበሩና ከዩኒቨርሲቲ በኋላ ወዲያው ነበር ማስተርሴን የቀጠልኩት። So ስራ አለ፣ ትምህርት አለ፣ ከዛ ወደ ቤት ነው። ጓደኞቼን ማግኘት፣ ማምሸት ወይም የሆኑ ቦታዎች መሄድ የሚባሉ የህይወት ገጽታዎች እኔ ጋር አልነበሩም እና እናቴን ሲያስጨንቃት አይ ነበረ በጣም። በቃ okay አታገባም ማለት ነው፣ ጓደኞች አይኖሯትም ማለት ነው፣ ጊዜ አታሳልፍም፣ ቅዳሜም እሑድም ቤት ነው የምትውለው ማለት ነው የሚሉት ነገሮች ያስጨንቋታል። So ስራ ነው፣ ከስራ ውጭ ትምህርት ነው። ከዛ ወንድሞቼ ጋር ነኝ ሲሆን okay ጓደኞች ማፍራት አለብኝ፣ የሆኑ አዳዲስ ነገሮችን መሞከር አለብኝ በሚል Rotaract ን join አደረግኩኝ። ከዛ ግን እንዳልኩትም በደንብ ባህሪ ላይ እንድሰራ፣ ከሰዎች ጋር እንድግባባ፣ ጓደኞች እንዳፈራ፣ አዳዲስ ነገሮችን እንድሞክር፣ በይበልጥ ደግሞ መሞከር ፈልግ የነበራቸውንና ግን እፈራቸው የነበሩ ለምሳሌ ፕሮጀክቶች ሊሆኑ ይችላሉ። በግሌ ጀምሬው fail ቢያደርግብኝስ፣ የተቀጠርኩበት መስሪያ ቤት ጀምሬው fail ቢያደርግስ፣ so ስራዬን ላጣ ነው፣ በግሌ ጀምሬው fail ባደርግ ፈርቼ ልተወው ነው ብዬ ያስቀመጥኳቸው የነበሩትን ነገሮች በደንብ እንድሰራበት ረዳኝና okay በቃ ይሄንን ከለወጠ ሌሎቹንም ነገሮቼን ይለውጣል በሚል more engage መሆን ጀመርኩኝ። በዛ ነው የተጀመረ።
በጣም ደስ ይላል። I think ብዙ ሰው ስለ Rotaract ቅድም እያወራን ነበር እና እንደዚህ አይነት community ውስጥ መግባት especially ለ mental health ወይም ደግሞ ለአእምሮ ጤንነታችን ምን ያህል contribute እንደሚያደርግ ሰው understand አያደርግም እና ለዛ ነበር የጠየኩሽ። So አሁን maybe መጀመሪያ ስራ አለም ውስጥ ከገባሽ ወይ እንደ psychologist ስንት ጊዜ ሆነሽ?
አሁን 5 አመት።
Okay, so በ5 አመት ውስጥ በጣም the most common ብለሽ notice ያደረግሽው የአእምሮ እክል፣ የአእምሮ illness፣ mental illness ምንድን ነው?
በ psychology common mental disorders የሚባሉት፣ ከነሱ ደግሞ additional ያ ሁሌም የማይቀሩት traumatic exposures፣ የ attachment issue ዎች፣ የቁርኝነት issue ዎች፣ ከቤተሰብ ጋር የነበረን ግንኙነት ጤናማ አለመሆን፣ የተለያዩ trauma ዎች፣ ከዛ ደግሞ እያደግን ስንመጣ anxiety፣ depression የምንላቸው እነዚህ common mental disorder ውስጥ የሚካተቱ illness ኦች፣ አሁን አሁን ደግሞ የ eating problem፣ ልጆች የአመጋገብ ችግሮች ላይ ችግሮች ሲያሳዩ ይስተዋላሉ። ወጣቱ በዛ ችግር ውስጥ ሲያልፍ እናየዋለን። ከዛ ደግሞ bullying የሚያመጣቸው የባህሪ ለውጦች በዋነኝነት በሚባል ሁኔታ ተደጋጋሚ ልታይ ትችያለሽ። አሁን ላይ especially ወጣቱ ላይ እነዚህ issue ዎች ይኖራሉ።
Okay፣ በስራ ህይወት ላይ ያሉ ሰዎች በጣም የተጋለጡበት የሆነ አንድ specific የሆነ mental illness ሊኖር ይችላል ብዬ አስባለሁ። ከነዛ ውስጥ maybe እንደ psychologist notice ያደረግሽው ካለ?
አንድ ራሱን የቻለ ላይሆን ይችላል። ምክንያቱም እንደየሰው የተለያየ አስተሳሰብ፣ የተለያየ ግንባታ ውስጥ ያደግን ሰዎች ነን እና አንዳንዶቻችን trauma ዎቻችንን የሚቀሰቅስ የስራ environment ሊኖረን ይችላል። አንዳንዴ ራሳችንን እንዳናወጣ፣ shine እንዳናደርግ የሚይዝ የስራ ቦታ ይኖረናል። ከኛ አቅም በላይ የሚጠይቅ የስራ ሁኔታ ውስጥ ልንሆን እንችላለን። ደስታ ማጣት ውስጥ ልንሆን እንችላለን። የሚያስጨንቀን ወይም ደግሞ የስራ መብዛቱ ጫና የሚፈጥርብን አይነት የስራ አይነት ሊኖር ይችላል። ለእነዚህ የሚጠጋው ምናልባት burnout ነው። ሰዎች እነዚህ አይነት የስራ ሁኔታ ውስጥ ሲሆኑ ስራውን መጥላት፣ በጣም ለስራው ያላቸው ክብር መውረድ፣ ፍላጎት ማጣት፣ መራቅ፣ ራሳቸውን ማግለል፣ የሚሰሩት ነገር ውጤታማ አለመሆን ወይም ደግሞ dysfunctional መሆን ባህሪያቶችን ሊያሳዩ ይችላሉ። So ትንሽ burnout ይጠጋል፣ ግን common ነው ማለት ደግሞ ይከብዳል። ሁሉም ሰው ላይ ላያጋጥም ይችላል። እንዳልኩሽ ግን ስራው የሚያስጨንቀን ከሆነ፣ አዳዲስ ባህሪያቶችን እንድናመጣ የሚያደርገን ከሆነ፣ ደስታችንን የማናገኝበት ከሆነ፣ ሰላም የማይሰጠን ከሆነ፣ ያለን interaction ጤናማ ካልሆነ፣ የምናያቸው የምንሰማቸው ነገሮች እኛን ይበልጥ የሚያዳክሙ ከሆነ ሰዎች ለ burnout ሊጋለጡ ይችላሉ። አንዳንዴ ደግሞ ከፍተኛ የሆነ የጭንቀት ህመምም ደግሞ ሊያጋጥም ይችላል ከ burnout ባሻገር ማለት ነው።
Okay, maybe እስቲ burnout ን በደንብ የማይረዳው ሰው ሊኖር ስለሚችል explain አድርጊልን። Burnout ምን ማለት ነው?
Direct አማርኛ ፍቹን እውነት ለመናገር አላውቀውም፣ ያለውም አይመስለኝም። ግን መሰላቸት፣ መዳከም፣ ለነገሮች ግድ ማጣት፣ ፍላጎት ማጣት፣ በምንሰራቸው ነገሮች ደስታ ማጣት፣ ከኛ ደስታችን ሲርቅ ወይም ደግሞ dissatisfied መሆን፣ በአጠቃላይ የምንሰራውን ነገር በፊት እንደምንሰራው መስራት አለመቻል፣ በፊት እንደምንደሰትበት መደሰት አለመቻል፣ በፊት እንደምንወደው መውደድ አለመቻል፣ ግድ ማጣት ድረስ ሊደርስ ይችላል። ራሳችንን የምንጎዳባቸው መንገዶች ውስጥ ልንገባ እንችላለን። ያ ማለት ረጅም ሰዓት ስለ ሀሳቡ ማብሰልሰል ሊሆን ይችላል። ለራሳችን አሉታዊ የሆኑ ሀሳቦችንና ስሜቶችን ማስተናገድ ስንጀምር burnout ነው እንላለን። ለምሳሌ አሉታዊ ሀሳቦችና ስሜቶች ስንል ለዚህ ስራ በቂ አይደለሁም፣ አልችለውም፣ አልተፈጠርኩበትም፣ እኔ የሚገባኝ ነገር እያገኘሁ አይደለም፣ ስለዚህ ብቁ አይደለሁም፣ እዚህ ቦታ ላይ ተፈላጊ አይደለሁም አይነት ሀሳቦች ሊወለዱ ይችላሉ። ከዛ ደግሞ የተለያዩ አሉታዊ ስሜቶች ይፈጠራሉ። ደስታ ማጣት፣ የጭንቀት፣ የድባቴ፣ ለነገሮች በጣም መፍራት አይነት ስሜቶችን መፍጠር ከጀመረ burnout ሊሆን ይችላል። ከ burnout ደግሞ ከፍ እያለ ሲመጣ የተለያዩ የስሜት መዛባቶችን፣ የተለያዩ የስሜት መዛባት ህመሞችንም ሊያመጣ ይችላል ማለት ነው። ሰዎች በዚህ path ውስጥ ሲያልፉ burnout ነው እንላለን።
እሺ፣ አንድ ሰው burnout የሚለው እንደዚህ አሁን mention ያደረግሻቸው ነገሮች face እንዳያደርግ እንዴት ነው prevent ማድረግ የሚችለው ወይም እንዴት ነው መከላከል የሚችለው?
ቅድመ ምልክቶች አሉት። ቅድመ symptom ኦቹ ምንድን ናቸው? ለምሳሌ ስራችን ላይ ደስተኛ ሳንሆን ስንቀር ሊሆን ይችላል። የምንሰራቸው ነገሮች ስኬታማ እያልሆኑልን ሲመጡና ስኬታማ አለመሆናቸው እያስጨነቀን ሲመጣ ወይም ደግሞ ማስጨነቅ ደረጃም ሳይደርስ ለምን እንደዚህ ሆነ ብለን ማሰብ ማሰላሰል ስንጀምር፣ ቆም ብለን ምንድነው እየተፈጠረ ያለው ብለን እንድናይ የሚያግዙ ስሜቶች ናቸው። ሌላኛው ቅድመ ስሜት ሊሆን የሚችለው ጠዋት ተነስተን ስራ መሄድ ስናስብ መዳከም ሊሆን ይችላል። እጭ ደግሞ ድጋሜ እዛ ቢሮ ልገባ ነው፣ ድጋሜ ያንን ስራ ልሰራ ነው አይነት ትንንሽ deep ያልሆኑ ወይም ጥልቅ ያልሆኑ ሀሳቦች መፈጠር ሲጀምሩ ቆም ብለን የምናያቸው ነገሮች መሆን አለባቸው ወደ burnout stage ሳይደርሱ። ወይም ደግሞ ስህተት ስራዎች ላይ የተፈጠሩ ስህተቶችን አጉልተን ማየት ስንጀምር፣ ስራችን ውጤታማ እንዳልሆነ ማሰብ ስንጀምር፣ ክፍያው ሊሆን ይችላል፣ አብረውን የሚሰሩት ሰዎች ሊሆኑ ይችላሉ፣ ወይም የምንሰራው service ከሆነ service ኡ ወይም product ከሆነ product ኡ ላይ ተስፋ እየቆረጥን አይነት ስሜቶች ከተሰማን፣ ፍርሃት ከተሰማን፣ አንድን ነገር ለመሞከር ወይም ለመስራት ከዚህ በፊት ያልነበረ፣ በብዙ experience ኦች ውስጥ ያልተከሰተ ፍርሃት አሁን ላይ ከተከሰተ ምንድን ነው የሚለውን ማስተዋል ይረዳናል። ሁለተኛው ደግሞ break መውሰድ፣ ምንድን ነው የምፈልገው ምንድን ነው እያስደሰተኝ ያለው? አሁን ላይ የማያስደስቱኝ ነገሮች ምንድን ናቸው? ብሰራቸው ውጤታማ የምሆንባቸው ነገሮች ምንድን ናቸው? የምችላቸው ነገሮች ምንድን ናቸው? የማልችላቸው ደግሞ ነገሮች ምንድን ናቸው? ምንድነው የምወደው ከስራዬ? ምንድነው የምጠላው ከስራዬ? እንደዚህ አይነት ስሜቶች እንዲሰሙኝ የሚያደርጉ ምክንያቶች ምንድን ናቸው? እነዚህ አይነት ስሜቶች ሲሰሙኝ ደግሞ መወጫ የማደርጋቸው መልካም የሆኑ ተግባራት ምንድን ናቸው? ውሃ ስጠጣ እረጋጋለሁ፣ walk አድርጌ ስመለስ እረጋጋለሁ፣ ከስራ break ስወስድ ነው የሚያረጋጋኝ ምንድን ነው የሚለውን ተግባር መለየት። So የሆነ break ኦችን ወስዶ እነዚህን ነገሮች ማብሰልሰልና ከዛ በኋላ ደግሞ implement ማድረግ ወይም መተግበር burnout ሳይመጣ እንድንከላከለው ያደርጋል። ከመጣ በኋላ ደግሞ ከሆነ ያንን ስራ ለተወሰነ ጊዜ አቁሞ ራስ ላይ መስራት፣ SWOT analysis ሊሆን ይችላል። Strengths፣ weakness ምንድነው፣ ሌሎች በዙሪያ ያሉ opportunity ዎች ምንድን ናቸው፣ ምንድን ነው የሚያሰጋኝ ነገር የሚለውን ነገር መለየት አንዱ ወሳኝ ነገር ሊሆን ይችላል። ከዛ ባሻገር ደግሞ ለምንቀርበው ለምንወዳቸው ሰዎች ማማከር፣ ሀሳቦችን መለዋወጥ፣ የምንወዳቸው ተግባራት ላይ ትኩረት ማድረግ ከዚህ burnout ስሜት ወጥተን እንደገና ወደ ስራችን እንድንመለስ፣ የምንወደውን ስራ እንድንሰራ ይረዳናል። ሰዎቹ ያንን ካደረጉ የተሻለ ከ burnout የጸዳ ህይወት ይኖራቸዋል ማለት ነው።
Okay, amazing. So አንድ ስራ ቀጣሪ ያው እንግዲህ በብዛት mention ያደረግሻቸው ነገሮች አሉ አይደለ? ተቀጣሪ ወይም አንድ ሰራተኛ burnt out የሚሆንባቸው environment ኦች አሉ። So እንደ አንድ ቀጣሪ responsibility ይኖረዋል አንድ ሰው እነዚህ environment ኦችን prevent ማድረግ፣ burnt out ተቀጣሪዎቻቸው burnt out እንዳይሆኑ ማለት ነው። So ምን ማድረግ አለባቸው ተቀጣሪዎቻቸው ደስተኛ ሆነው፣ satisfied ሆነው፣ fulfilled ሆነው ስራቸውን እንዲሰሩና ይሄ ወደዚህ stage እንዳይደርሱ?
በዋነኝነት እንደ team፣ እንደ አንድ የስራ ባልደረባ ምን አብረን ማድረግ እንችላለን የሚሉ ስራዎች ላይ መስራት፣ የሰራተኞቻቸውን ጥንካሬና ድክመት መለየት፣ ሰራተኞቻቸው ምን ይወዳሉ፣ ምን ይጠላሉ የሚለውን ማወቅ፣ ለሰራተኞቻቸው reinforcement ኦችን ማዘጋጀት። ብዙ ጊዜ የተለመደው I think punishment ይመስለኛል። ወይ የደሞዝ ቅጣት ይኖራል ወይ የስራ ጭማሪ ቅጣቶች ይኖራሉ። ከዛ ባሻገር ግን ለሚሰሩት ስራዎች acknowledge እናደርጋለን ወይ? ግዴታ ሽልማት ተዘጋጅቶ ሰው ሰብስበን መሸለም ላይሆን ይችላል። ጎበዝ፣ ይህንን የሰራህበትን መንገድ ወድጀዋለሁ ወይ የሰራሽበትን መንገድ አድንቄዋለሁ ሊሆን ይችላል። ወይ ደግሞ ደብዳቤዎችን መጻፍ ሊሆን ይችላል። ልክ ጥፋት ስናጠፋ ደብዳቤ ተጽፎ እንደሚሰጠን ለሰራነው መልካም ነገርም ደብዳቤዎች ሊሆኑ ይችላሉ። Appreciation ኦች በራሳቸው ከዚህ burnout እንድንላቀቅ ያደርጉናል፣ እንዳይመጣም ያደርጋል። ሰራተኞቻቸው burnout እንዳይከሰትባቸውም ያደርጋል። ከዛ ባሻገር ግን የ team activity ዎች አሉ። Team building activity ዎች ሊሆኑ ይችላሉ። የተለያዩ game ኦችን አብሮ መጫወት ሊሆን ይችላል። የቡና ሰዓት ቢሮ ውስጥ ማዘጋጀት ሊሆን ይችላል። ሰራተኞቻቸው ሲከፋቸው፣ ሲቸገሩ ማስተዋል መቻል። ምንድን ነው በየቀኑ የሚያረፍድ ከሆነ ምንድን ነው በየቀኑ እንዲያረፍድ የሚያደርገው ችግሩ ምንድን ነው? Instead በየቀኑ ታረፍዳለህ፣ ስራህን በአግባቡ እየሰራህ አይደለም ወይም እየሰራሽ አይደለም ከሚሆን conversation ኑ ምንድን ነው በየቀኑ እንድታረፍድ የሚያደርግህ ነገር ብለው discuss ማድረግ። So ሰራተኞችም ችግራቸውን የሚናገሩበት environment በተፈጠረ ቁጥር ይበልጥ discuss ሲያደርጉት ውስጣቸው ያለው ስሜት፣ የተዛቡ አስተሳሰቦች ካሉ፣ የተዛቡ ስልሽ ቅድም የተፈጠሩ ያልናቸው አሉታዊ አስተሳሰቦች፣ እኔ እየሰራሁ አይደለም፣ የምሰራቸው ስራዎች ስኬታማ አይደሉም፣ ልክ አይደለሁም ብሎ የሚያስብ ሰው ከሆነ በእንደዚህ አይነት ውይይት ውስጥ ይበልጥ እንዲረዳው፣ እንዲያውቀው፣ እንዲገነዘበው ስለሚያደርግ ለአሰሪውም ለሰራተኛውም ጠቀሜታ ይኖረዋል። So እነዚህን ነገሮች ማድረግ ሰዎች burnout እንዳያደርጉ ይረዳቸዋል፣ ያግዛቸዋል። ሌላው ደግሞ debriefing session ኦች መኖር። ምንድን ነው ምን ሰራን፣ ለምሳሌ በዚህ 15 ቀን ውስጥ ምን ሰራን፣ ምን አደረግን፣ ምን challenge አደረገን፣ ምን fail አደረገ፣ ምን succeed አደረገ የሚሉትን ነገሮች መወያየትና ሙያዊ አስተያየቶችን መሰጣጣት፣ ማኔጀሩ ለሌሎቹ ባልደረቦቹ የራሱን ተሞክሮ ቢያካፍል፣ ሌሎቹም ባልደረቦች እርስ በርሳቸው የየራሳቸውን ተሞክሮዎች ቢያጋሩ የአንዱ ድክመት የሌላው ጥንካሬ ስለሚሆን እርስ በርስ የመሞላላት፣ በጎደለው የመሙላት ነገር ስለሚኖር ጉድለቱን የማጉላት፣ የመሰላቸት፣ የመፍራት አይነት ስሜቶችን መከላከል ይቻላል። ስለዚህ office ላይ እንደዚህ አይነት simple የምንላቸው ብናደርጋቸው ብዙ ወጪ የማያስወጡን፣ ጊዜ የማይወስዱ፣ ቀላል አድርገን የምንወስዳቸውን activity ዎች ማድረግ burnout እንዳይመጣ office ኡም እንዲጠበቅ ይረዳናል።
እንደዚህ አይነት approach ኦች ግን በስራ ህይወት ላይ አሁን የተለመደ ነገር ይመስልሻል? ቀጣሪዎች ራሱ acknowledge የሚያደርጉት concept ይመስልሻል ወይም burnout?
አሉ። Acknowledge የሚያደርጉ በጣም ብዙ ቀጣሪዎች አሉ። Especially ጥሩ leadership quality ያላቸው፣ የሰራተኞቻቸውን ህይወት፣ የሰራተኞቻቸውን የስራ አመለካከት መረዳት የሚችሉ፣ acknowledge የሚያደርጉ ቀጣሪዎች በደንብ ይረዱታል። የማይረዱት ደግሞ ትንሽ መስራት፣ ማንበብ፣ leadership ኣቸውን ማስተካከል ያግዛቸዋል ብዬ አስባለሁ። አንዳንዴ በጣም traditional ከመሆን የተወሰነ ራሳችንን modify የምናደርግበት፣ የምናነብበት፣ ምንድን ነው የምንፈልገው፣ እኛ በምንፈልገው ልክ ደግሞ ሰራተኞቻችንስ ምን ያስፈልጋቸዋል እኛ የምንፈልገውን ነገር ለማምጣት የሚለውንም ነገር መረዳት የተሻለ የስራ environment እንዲኖር ያደርጋል ማለት ነው። እሱ ላይ focus የሚያደርጉ ከሆነ ጤናማ የሆነ relationship ስለሚኖር burnout ን በደንብ modify ያደርጋሉ። ግን አሉ።
በጣም ደስ ይላል። Social media ከአእምሮ ጤንነታችን ጋር አሁን ያለው I think በጣም correlate የሚደረግ ነገር ነው። ብዙ direct የሆነ relationship አለው ብዬ አስባለሁ me personally። እና አንቺ እንደ ባለሙያ ምን ያህል affect እያደረገን ነው ብለሽ የምታስቢው?
እሺ፣ በደንብ affect ያደርጋል። በሁለቱም ጎን፣ በጤናማውም በአሉታዊውም ወገን በደንብ affect ያደርጋል። ከጤናማው ስንጀምር የአእምሮ ጤናን ማስተዋወቅም የምንችልበት፣ ግንዛቤ መፍጠር የምንችልበት፣ ሰዎች የት መሄድ እንኳን እንዳለባቸው አያውቁም ሲታመሙ፣ የት መሄድ እንደሚችሉ የምንጠቁምበት፣ ችግራቸውን እንዲረዱት፣ የጓደኞቻቸውን በዙሪያቸው ያሉትን ሰዎች ጤና መጠበቅ የሚያስችላቸውን tip ኦች እንዲያውቁ የሚያደርገው social media ነው። አሁን ላይ ደግሞ አብዛኛው ወጣት social media ተጠቃሚ ነው። አብዛኛው ሳይሆን ሁሉም በሚባል ደረጃ social media ተጠቃሚ እየሆነ መጥቷልና ትልቅ አስተዋጽኦ ያደርጋል። እንዳልኩሽ የማስተዋወቅ፣ የት እንሂድ፣ ምን እናድርግ የሚሉትን ነገሮች የመፍቻ ትልቅ ቁልፍ ሆኖናል። ከዛ ባሻገር ግን የሚመጡ ደግሞ ራሱን የቻሉ side እንትኖች አሉት፣ hassle ኦች አሉት። በጣም ከባድ የሚያደርገው social media ን። ለምሳሌ ኢንስታግራምን እንውሰድ፣ ጥሩ ምሳሌ ሊሆን የሚችል። በጣም ብዙ ወጣት ለብሶ አምሮበት የሚበላውን፣ የሄደበትን ቦታ፣ ማድረግ የሚችላቸውን ነገሮች፣ መስሪያ ቤቱን፣ ብዙ ነገሩን post ያደርጋል። በተቃራኒው ደግሞ ስራ የሌለው፣ የሚሄድበት ያጣ፣ መልበስ ያቃተው፣ መዘነጥ ያልቻለ፣ በየጊዜው depression ውስጥ እየወደቀ እየተሰቃየ ያለ ደግሞ ሌላ ወጣት አለ። So ስናየው ይሄ ሰው በጣም ደስተኛ እንደሆነ አሳይቶናል። ስለዚህ እናምነዋለን። እኔ ደስተኛ አይደለሁም፣ እኔ የሚገባኝን ህይወት እየኖርኩ አይደለም፣ እኔ ተወዳጅ አይደለሁም፣ በሰው አልተከበብኩም፣ እኔ የምፈልገው ነገር የለኝም፣ ብዙ ነገሮች ጎለውኛል በሚል የማይሆኑ ስሜቶች ይሰሙታል፣ ወይም ደግሞ አሉታዊ የሆኑ ስሜቶች ውስጥ ይወድቃል። ስለዚህ depression ኑን ያባብስበታል ማለት ነው። አንዳንዴ self harm ኦች፣ suicidal ideation ኦች እንዲፈጠሩ ምክንያት ሊሆን ይችላል። ኢንስታግራም ብለን ለይተን አየነው እንጂ every social media ብታዩ የየራሱ የሆኑ ችግሮች ይኖሩታል። ከዛ ባሻገር ደግሞ cyber bullying ኦች ይኖራሉ። በጣም አሁን ላይ common የሆነ እርስ በርስ ውስጥ ወጣቱ የሚነጋገራቸው ነገሮች፣ የሚያደርጋቸው ነገሮች ሌላኛው ወጣት የሚጎዱ፣ የሚሰብሩ፣ ብዙ ነገሮቻችንን የሚያበላሹ ነገሮች ይኖራሉ። ሌላኛው culture ላይ ያሉ ተጽዕኖዎች፣ simply የምንሰራቸው prank ኦች፣ የምናደርጋቸው፣ የምናሳያቸው show ዎች፣ የምናነሳቸው ሀሳቦች፣ እንደ መወያያ የምንነጋገርባቸው ነገሮች፣ live ገብተን የምናወራቸው ነገሮች በሙሉ culture ኣችንን respect ያደረጉ አይደሉም። ሁሉም ማለት አይደለም፣ ግን ደግሞ ያላደረጉ ብዙ ነገሮች አሉ። እነዛ ነገሮች በራሱ ይሄ ባህላችንን መነቅነቅ ብቻ ሳይሆን ለአእምሮ ጤና እክል ተጋላጭ የማድረግ እድላቸው በጣም ከፍ ያለ ይሆናል። አንዳንዴ ለእኛ ጤናማ መስሎን የምናደርጋቸው፣ ባህል ቢሰበር እዚህ ጋር ችግር የለም፣ የባህል ተጽዕኖ ውስጥ መውደቅ የለብንም ብለን የምናደርጋቸው ነገሮች ብዙ ነገሮችን ሲያናጋ እናያለን። ትዳር የሚፈታበት መንገድ፣ ስለ ግንኙነት የሚወራበት መንገድ፣ ስለ ልጅ አስተዳደግ የሚወራበት መንገድ፣ እንደ ቀላል ስቀን የምናልፋቸው፣ prank ናቸው እኮ ወይም ይሄ እኮ ለቪዲዮ ነው፣ content ነው ብለን የምናልፋቸው ነገሮች የተከታዮቻችንን ምን እያጎደሉ ነው የሚለውን አለመመዘን ሲኖር ለአእምሮ ጤና ደግሞ እክል ሆኖ ይፈጠራል እና ብዙ ነገሮቻችንን ይነካቸዋል። ሴት ልጅ እንደዚህ ናት ብላ የሚፈጠር የሆነ character ይኖራል። ወንድ ልጅ እንደዚህ ነው ተብሎ የሚፈጠር character ይኖራል። ልጅ እንደዚህ መሆን አለበት ተብሎ የሚፈጠር character ይኖራል። እነዛ character ኦች በጊዜ ሂደት ደጋግመን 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 ከማየታችን የተነሳ የህይወታችን አንድ አካል ይሆናሉ።
ቤት ውስጥ እነዛን character ኦች ለመምሰል፣ እነዛን character ኦች ለመሆን የምንሄድባቸው መንገዶች ችግሮች እንዲፈጠሩ፣ አለመግባባቶች እንዲፈጠሩ፣ ከዚህ በፊት አለመግባባቶችን የምንፈታባቸውን ጤናማ መንገዶቻችንን እንድናጣ፣ ልጅ ከአባቱ ጋር የሚነጋገርበት፣ አባት ከባለቤቱ ጋር የሚነጋገርበት መንገድ ጭራሽ ከምናስበው ከባህላችን ከጤናማው ስርዓት እንዲወጣ ያደርጋቸዋል። So አንዳንዴ እንዲሳቅ እንዲጫወት ተብሎ የሚነሱ ሀሳቦች social media ው ላይ መብዛት ተመልሰው የማህበረሰብ ጫና ሲሆኑ እናያለን። የሚደረጉ disrespect ኦች ሲኖሩ፣ እርስ በራስ ጓደኛሞች disrespect ሲደራረጉ ወይም ሌላ ትልቅ ሰው disrespect ሲያደርጉ ወይ ትልቅ ሰው ወጣቶችን disrespect ሲያደርግ ያ ይመጣና የቤታችን ጣጣ ይሆናል፣ የቤታችን የጓዳችን ችግር ይሆናል። በዛ መልኩ ተጽዕኖ ይፈጥራል። ከዛ ባሻገር ግን የምናያቸው character ኦች፣ ለምሳሌ ከልጅነታችን ጊዜ ጀምሮ ሲንድሬላ የምትባል በጣም ቆንጆ character፣ የምታምር፣ ጸጉሯ ረጅም፣ ቀጫጫ፣ ቁመቷ በጣም ለግላጋ። ስለዚህ ቁንጅና ማለት እንደሷ ነው። ስለዚህ አጭር ከሆንሽ፣ ጸጉርሽ አጭር ከሆነ፣ ጠቆር ያልሽ ከሆንሽ ወይ በጣም ቀይ ከሆንሽ ወይ ለእያንዳንዱ የሆነ ስያሜ ይወጣለትና ቆንጆ አይደለሽም ይሆናል። Okay፣ ታዲያ ቁንጅና ምንድን ነው? ስለዚህ ያ social media ው የሰጠን የቁንጅና መስፈርት ይመጣና ህይወታችን ውስጥ እኔ ቆንጆ አይደለሁም፣ እኔ ተወዳጅ አይደለሁም፣ እኔ ጓደኞች ሊኖሩኝ አይገባም፣ እኔ እኮ ሰዎች አይወዱኝም። ያ mental health issue ሆኖ እንደሚመጣ ብዙዎቻችን እየተረዳነው አይደለም። ስለዚህ እንደ ቀልድ የምናነሳቸው ሀሳቦች፣ ለጨዋታ ለማሳቅ ብለን የምናነሳቸው ሀሳቦች፣ social media engagement ኡን ለመጨመር ብለን የምናነሳቸው ሀሳቦች እክል ይሆናሉ። እንዳልኩት ግን የራሱ የሆነ ደግሞ በጣም ትልቅ ይሄ ነው የማይባል በብዙ አመት ብንሰራው ልናመጣው የማንችለውን ደግሞ awareness social media ው ይዞልን መጥቷል። በጣም በቀላሉ ቤታችን ድረስ ምን ማድረግ አለብኝ የሚለውን እንድንረዳ፣ በጣም ብዙ ቤተሰብ ልጁን የት መውሰድ እንዳለበት ሳያውቅ ቀርቶ ከ social media influence በኋላ ግን የት መውሰድ እንዳለበት፣ ምን ማድረግ እንዳለበት እንዲረዳ አድርጎታልና ጥቅሙንና ጉዳቱን ማመዛዘን ካልቻልን ያው ወደ ጉዳቱ እያመዘንን እንሄዳለን። ማመጣጠን፣ ጉዳቱን እንዴት አድርገን እንቀይረው የሚለው ላይ መስራት ኃላፊነት ይመስለኛል።
Okay፣ በጣም አሪፍ አድርገሽ ነው explain ያደረግሽው። እና አንቺ ያልሽው ላይ አንድ ሌላ point ለመጨመር የሆነ concept አለ፣ አዲስ concept፣ maybe familiar ከሆንሽ I'm not sure፣ doom scrolling ቲክቶክ ላይ I think በደንብ ጎልቶ የሚታይ ነገር ይመስለኛል። እና ብዙ ሰው complain ያደርጋል። ምን ይሉሻል ወይ ለ3 ሰዓት ለ4 ሰዓት እኮ እስካሁን ድረስ doom scroll ያደረግከው እና አይ ካንት ስቶፕ፣ የሆነ አላ power እንደሌላቸው፣ የሆነ stuck እንደሆኑ። እንደገና ደግሞ ይሄ እንደዚህ አይነት doom scroll ሲያደርጉ ደግሞ dopamine ኣቸው depleted ይሆናል። ከዛ productive የመሆን ፍላጎት የላቸው፣ motivation ያጣሉ። እንደዚህ እንደዚህ አይነት ነገሮች እንዴት handle ማድረግ እንችላለን? Maybe ደግሞ doom scrolling understand እንደማያደርግ ሰው ካለ በዛውም explain አድርገሽልን።
እሱ ብቻ ሳይሆን ሌላኛውን ደግሞ version ልንገርሽና ከዛ እንመለስበት። Attention span ኣችን በፊት ላይ በጣም ረጅም መጽሐፎች ማንበብ፣ እንደ ኢትዮጵያዊ የሚሰጡን መጽሐፎችም ትልልቅ ነበሩ። ስለዚህ እነዛን መጽሐፍ መጨረስ ምናምን proud ያደርገን ነበረ። ረጅም ሰዓት፣ ሌላው ቀርቶ ፊልም ማየት፣ እንደው የ2 ሰዓት ፊልም መጨረስ ጥሩ ነገር ነበረ፣ እናደርገው የነበረ activity ነው። አሁን ላይ ያንን ነገር እናደርጋለን ወይ? I'm not sure። ለምሳሌ አንድ ፖድካስት ላይ በጣም የምናደንቀው ሰው ቢጋበዝ ቁጭ ብለን የ1 ሰዓት ፖድካስቱን ከመስማት ቲክቶክ ላይ ገብተን በጣም short version ኑን to the point የሆነውን አዳምጠን ፖድካስቱን እንዳየ ካየ ሰው እኩል ማውራት ይቀናናል። ወይም የመጽሐፍ review ን ብቻ አይተን መጽሐፉን እንዳነበብን feel አድርገን ልናልፈው እንችላለን። ከዛ ግን ምንድነው በጊዜ ሂደት ምን አደረገን? እነዛ short ቪዲዮዎችን ደጋግመን ደጋግመን ማየታችን okay ከዚህ በኋላ ይሄ ረጅም ነገር የመስራት ፍላጎታችንን ማጣት፣ attention መስጠት አለመቻል፣ ቁጭ ብለን ለዛ ነገር dedicated መሆን አለመቻል፣ ይሄ ዲስፕሊናችንን የወሰደብን የቀማን ይመስለኛል። So ያ ዲስፕሊን አለመኖሩ በጣም ብዙ ነገሮች ላይ ዋጋ አስከፍሎናል። That's why አሁን ይሄ የቲክቶክ ችግሮች እየመጡ ያሉት፣ ለምሳሌ dysfunctional መሆን፣ ለመስራት እንቀመጣለን፣ ግን ረጅም ሰዓት ቁጭ ብለን መስራት አንችልም። አንድ ነገር ለማንበብ ወይም ለማድረግ እንቀመጣለን፣ ረጅም ነገር እንዲሆን አንፈልግም። Relationship ኦቻችንን short የሆነ አውርተን to the point የሆነ ነገር መለያየት መፈለግ፣ በጣም ብዙ aspect ኦች ላይ እየገባ ሲረብሽ እናየዋለን። ያንን ዲስፕሊን ማጣቱ አንድ ኢጤናማ የሆነ ነገር ፈጥሯል። ከዛ ባሻገር ደግሞ dopamine release የሚያደርግባቸውን ሌሎች activity ዎች ደግሞ በጣም የመጫን ባህሪ ፈጥሮባቸዋል። ስለዚህ ከዚህ በፊት ለምሳሌ የመጽሐፍ ታሪክ አንብበን ካሁን ካሁን ምን ሆኑ የሚለውን ነገር ለማወቅ ጉጉታችን፣ ያ ገጸ ባህሪ ወይም መጽሐፉ ላይ ያለው ታሪክ ስንወደው release የሚደረገው የዶፓሚን መጠን ቀረና አሁን ላይ scroll በማድረግ የሆኑ በጣም short የሆኑ ቪዲዮዎችን በማየት ውስጥ እሱን ማግኘት መቻል፣ ከዚያ ደግሞ ቪዲዮዎቹን ማየት እናቆማለን። እሱ ይቀርና ምን ይሆናል? Scroll በማድረግ ውስጥ ብቻ dopamine release እንዲያደርግ እናደርገዋለን። This is conditioning ብዬ አስባለሁኝ። Concept ኡን ከ conditioning አንጻር ብናየው ቀላል ይሆናል ብዬ ስለማስብ፣ ልጅ እያለን ካስታወሽ I think ስድስተኛ ሰባተኛ ክፍል ባዮሎጂ ላይ ስለ Pavlov dog ተምረን ነበረ። So ፓቭሎቭ ለውሻው መጀመሪያ ምግብ ሲሰጠው አስቀድሞ bell ይደውላል፣ ከዛ ምግብ ያቀርብለታል። ከሆነ ጊዜ በኋላ ግን bell ኡን ብቻ ሲደውል ውሻው salivate ማድረግ ይጀምራል። በጣም ደግሞ የተራቀቁት ሳይንቲስቶች ደግሞ ያንን research ሲያዳብሩት light፣ ከዛ bell፣ ከዛ ምግብ፣ የሆነ ሰዓት ላይ ምግቡንና bell ኡን ያስቆሙትና light ኡ ብቻ ሲበራ ውሻው salivate ማድረግ ይጀምራል። አሁን ቲክቶክ ያደረገን እሱን ይመስለኛል። በፊት ላይ content ማየት ያስደስተን ነበረ። ስለዚህ content ለማየት ጥሩ platform ሆነልን። ልክ salivate የምናደርግበት አንድ ትልቅ platform አገኘን። ከዛ scrolling አለ፣ በጣም short መሆኑ አለ። እሱን እንደ bell እንቁጠረው። እሱን በደንብ ተለማመድነው። Short content ኦችን፣ ብዙ content ኦችን በጣም በትንሽ hour ውስጥ ማየት መቻል። አሁን ደግሞ ምን መጣ? ያኔ dopamine release ይደረጋል። Salivation እንደምንለው ለውሻ ለእኛ dopamine release ያደርጋል። ጥሩ ስሜት ይሰማናል፣ function እንድናደርግ ያበረታታናል ምናምን የነበረ። ከዛ ሶስተኛው stage ግን ለውሻ light እንዳደረግንለት ሶስተኛው stage content ኡን ማዳመጥ እንተውና scroll በማድረግ ውስጥ ብቻ ያንን satisfaction ማግኘት። So አሁን ከ10 እንደው ሶስት አራት ሰው ምናልባት ስራዬ ብለሽ ብትጠይቂ ሲመስለኝ የሚለኝ እንትኑን ዝም ብዬ ነው የማየው፣ content ኡን አላዳምጠውም፣ ዝም ብለን ነው የምናየው። So ምንድን ነው እያደረግን ያለነው? Content እያዳመጥን አይደለም። Attention ኣችንን በጣም affect እያደረገው ነው። Dysfunctional እያደረገን ነው። መስራት የምንችልበትን ሰዓት እየወሰደብን ነው። ረጅም ሰዓት ተቀምጠን ስንነሳ በጣም depressed የመሆን ስሜት አለ። ያየናቸው content ኦች ውስጥ ያሉትን ሰዎች መሆን አለመቻላችን ራሳችንን compare እንድናደርግ አድርጎናል። የበታችነት ስሜት እንዲሰማን፣ ራሳችንን እንድንጠላ አድርጎናል። በብዙ መልኩ affect አድርጎን ያልፋል ማለት ነው። So ራስን ካለመቆጣጠር የሚመጡ ነገሮች ይሆኑና ስለዚህ አሁን dopamine ኣችን release የሚደረገው ቁጭ ብለን እንደ መጀመሪያው ቲክቶክ እንደመጣ እንደምናደርገው የ1 ደቂቃም ይሁን የ30 ሰከንድም ይሁን ቁጭ ብለን ቪዲዮ ማየት አይደለም dopamine release የሚያደርገው፣ አሁን scroll ማድረጉ ሆነ ማለት ነው። ስለዚህ through scrolling ያንን ዶፓሚን እናገኘዋለን። ስለዚህ ለምን አነባለሁ? ለምን ጓደኞቼን አግኝቼ ረጅም ሰዓት አወራቸዋለሁ? ለምን walk አደርጋለሁ? ለምን ቁጭ ብዬ የ1 ሰዓት የ2 ሰዓት ፊልም አያለሁኝ? ለምን ጊዜን የሚፈጅ ነገር ላይ ራሴን ይሆናል ማለት ነው። ይሄኛው የሚወስደው ጊዜ ሳንረዳው ያልፋል። ከዛ ባሻገር ደግሞ እንደ addiction ም ስለሚሆንና የ dopamine release ኣችን ቶሎ ቶሎ ስለሚጨምር ሳናቀው 4-5 ሰዓት ሲያልፍ እናገኘዋለን። በማለፉ ደግሞ መልሶ ራሳችንን ሲጠይቀን እናገኘዋለን። ለምን እንደዚህ ያደረግኩኝ? Dysfunctional እየሆንኩ ነው፣ ስራዬን በአግባቡ እየሰራው አይደለም፣ በቃ በቂ አይደለም። ድምዳሜው ለራሳችን negative የሆነ ስሜት መስጠት ይሆናል። So ምን እናድርግ? ፕሮግራም ማድረግ ራስን። ምንድን ነው የምፈልገው? ለምሳሌ የሚያዝናናኝ ቲክቶክ ነው። Okay፣ ግን ስንት ሰዓት ነው በቀን ማየት የሚፈቀድልኝ? ስልካችን በጣም smart ነው ከኛ ይመስለኛል አይደለ? Setting ኡን ማስተካከል በቂ ነው። ይገድበናል ራሱ። በቃ የዛሬ ሰዓትህን ጨርሰሃል፣ የዛሬ ሰዓትሽን ጨርሰሻል፣ ይሄን ያህል ነው ብሎ ያስቀምጥልናል። ከኛ የሚፈለገው ምናልባት ዲሲፕሊናችንን ለመመለስ የተወሰኑ ቦነሶችን ለራሳችን መስጠት ሊሆን ይችላል። አንደኛው bonus ኣችን reinforce ማድረግ ሊሆን ይችላል። ለምሳሌ በሳምንት ይልካል ስልካችን አለ weekly ይሄን ያህል ሰዓት ይሄን ያህል እንትን ተጠቅመሻል፣ ደቂቃ ተጠቅመሻል። Okay፣ Target እናስቀምጥ። በቀን ስንት ሰዓት? 2 ሰዓት፣ 1 ሰዓት፣ 30 ደቂቃ፣ ስንት ሰዓት ነው social media ላይ ማጥፋት ያለብኝ? So የመጀመሪያው week ምናልባት 3 ሰዓት ሊሆን ይችላል። በቀን 3 ሰዓት አጥፍተሻል ሊሆን ይችላል message ኡ። ሁለተኛው week 1 ሰዓት። So በየ week ኡ ለምንቀንሳቸው ሰዓቶችና ደቂቃዎች ግን ራሳችንን reinforce ማድረግ፣ ራሳችንን መጋበዝ ሊሆን ይችላል። የእንቅልፍ ሰዓት መጨመር ሊሆን ይችላል። የምንወደውን ነገር ለራሳችን ማድረግ ሊሆን ይችላል። ወይም አድካሚ ስራዎች ካሉ ስራዎቻችንን delegate አድርጎ ከኛ ላይ ማቅለል ሊሆን ይችላል። Anything ግዴታ የሆነ የሚገዛ ነገር መሆን የለበትም። ከቻልን የሚገዛም ነገር ብናደርግለት ለራሳችን አይከፋም። ግን ካልቻልን ባለን ነገር የተወሰነ spoil ማድረግ ይረዳናል። አሀ ይላል mind። በዛ reinforcement የምንፈልገው ዶፓሚን እንዲመረት ይረዳናል። ዶፓሚን ብቻ ሳይሆን ሌሎችም ሆርሞኖች እንዲመረቱና ወደ ጤናማ ስርዓታችን እንድንመለስ ያደርገናል። አንደኛው እሱ ነው። ሁለተኛው ደግሞ የምንወዳቸውን activity ዎች፣ የምንወዳቸው የነበሩ activity ዎች፣ ምክንያቱም አሁን የምንወደው activity everything social media ሆነና ወደዛ እንዳይወስደን የምንወዳቸው የነበሩ activity ዎችን እናነብ ነበር፣ እንጸልይ ነበር፣ ዘመድ እንጠይቅ ነበር፣ ከጓደኞቻችን ጋር mingling time ነበረን፣ የምንሄድባቸው የወጣት ክለቦች ነበሩ፣ ግጥም እንወዳለን፣ ግጥም እናዳምጥ ነበር፣ ወይ ሲኒማ ቤት እንሄድ ነበር። ምን ነበረ የምናደርገው? So የምንወዳቸው የነበሩ ተግባራቶችን አምጥቶ በቀን ተቀን ክንዋኔዎቻችን ውስጥ መጨመርና እነሱን መሞከር በጣም ጤናማ የሆነ ስርዓት ውስጥ እንድንገባ፣ ከ social media imbalance እንድንወጣ ይረዳናል። እሱን ስናደርግ ይመስለኛል ያ imbalance ቦታውን የሚይዘው። So ትንሽ የሚመስሉ activity ዎችን ደጋግሞ ደጋግሞ መሞከርና neuroplasticity happen እንዲያደርግ ማድረግ ወይም አዳዲስ neural connection ኖች እንዲፈጠሩ ማድረግ ያግዘናል።
በጣም insightful የሆነ point ነው mention ያደረግሽው። ሌላ አንድ maybe እኔም ያው professional አይደለሁም፣ ግን እዚህ ይህንም ቲክቶክ ላይ ነው ያየሁት ironically፣ ግን dopamine detox የሚባል ነገር አይቼ ነበረ። Like በደንብ doom scroll የሚያደርጉ ሰዎች፣ በብዛት ቲክቶክ ላይ addicted የሆናችሁ ሰዎች at least የሆነ በወር አንዴ ወይ በአመት አንዴ እንኳን ለሆነ ያህል ጊዜ dopamine detox ማድረግ አለባችሁ እና እንደዚህ በጣም stimulate የሚያደርጓችሁን activity ዎች፣ like እንደዚህ social media ነገር ነክ የሆኑ activity ዎችን ራሳችሁን አግልሉ ምናምን ይባላል። እና እንደዚህ አይነት practice ኦች እንትን effective ናቸው ብለሽ ታስቢያለሽ?
በምን ላስረዳሽ መሰለሽ፣ ብዙ ሰው የሲጋራ ሱስ ላይ ጥሩ እውቀት አለው ብዬ አስባለሁኝ። ስለዚህ ለምሳሌ አንድ ሲጋራ የሚያጨስ ሰው እስቲ ለአንድ ሳምንት አታጭስ፣ ማቆም አለብህ፣ ምንድነው የሚለን? አምጣ አምጣ የሚል ስሜቱ ይበልጥ ይረብሸኛል። አምጣ አምጣ የሚለው ስሜት ባይኖር ምናልባት አቆም ነበረ። So እንዳያቆም የሚያደርገው አንዱ ነገር አምጣ አምጣ የሚለው ስሜት ነው። Addiction ላይ አምጣ አምጣ የሚል እንትን አለ። ይሄ ችግር symptom ምልክት አለው። እሱ ይበልጥ ይረብሻቸዋል። ከዛ ከሞከሩት በኋላ fail ማድረጋቸው፣ ለምሳሌ 3 ቀን አልገባም ብለው በሁለተኛው ቀን በጣም ከአቅማቸው በላይ የሆነና social media መጠቀማቸው discouraging ሊሆንባቸው ይችላል። I prefer small steps። Small steps ስንል okay ሰዓት ከመቀነስ እንሞክር። ለምሳሌ 7 ሰዓት በቀን ማጠፋ ከነበረ እስኪ 6 ሰዓት ላርገው፣ 5 ሰዓት ላርገው፣ 3 ሰዓት፣ 2 ሰዓት ላርገው። Instead በቃ detox ለማድረግ ስለፈለግኩኝ ለአንድ ሳምንት አልገባም። ምክንያቱም አሁን ላይ አንደኛ ስራችን የት ነው? የትኛውም ሙያ ላይ ብንሆን የሆኑ social media platform ኦችን እንድንጠቀም ሊያስገድደን ይችላል። ሌላው ቢቀር ቴሌግራም እንገባለን። ቴሌግራም ገብተን እስቲ ደግሞ አንዴ ብለን ቲክቶክ ወይ ኢንስታግራም ወይ ሌሎች social media ላይ ያለመግባት እድላችን ሊቀንስ ይችላል፣ trigger ስለሚያደርገን። So እስቲ ሰዓት በመቀነስ እናድርገው። ራሳችንን በመቆጠብ፣ ለምሳሌ ለስራ ስንገባ ሌሎች ነገሮችን ላለማየት፣ ባለማየታችን ደግሞ ደስተኛ መሆን፣ ጆርናል ማድረግ፣ ራስን መሸለም ምናምን የሚሉ activity ዎችን እንሞክራቸው። ከዛ በኋላ አንድ ሳምንት፣ 2 ሳምንት፣ ምናልባት አመታትም ላንገባ እንችላለን። የልምምድ ውጤት ቢሆን ግን የተሻለ ነው ብዬ አስባለሁ። በአንዴ ሲቆም ጤናማ ያልሆኑ ስርዓቶች ውስጥም ልንገባ ስለምንችል፣ እንዳልኩሽ የሚያስፈራኝ አንዱ ለራሳችን የምንሰጠው ግምት፣ ለራሳችን የምንሰጠው ዋጋ መውረዱ። በቃ አልችልም ማለት ነው፣ በቃ ያቅተኛል ማለት ነው፣ ይሄንን እንኳን መስራት አልችልም ማለት ነው የሚለው ስሜት በጣም ከባድ የሆነ ተጽዕኖ፣ በጣም ከባድ የሆነ ጫና ይፈጥርብናል። ያን ጫና ከመፍጠሩ በፊት ግን በትንንሽ ነገር ብናለማምደው፣ ኦ እንዴ ይችማ አታቅተኝም እያለን የምንሞክራቸው ትንንሽ step ኦች ወደ ትልቁ አላማችን ያደርሱናል። So instead of በቃ Detox እያደረግኩኝ ነው ዶፓሚን፣ ስለዚህ አንድ ሳምንት በቃ ዘግቼ ነው የምቆየው። ከተለመደ activity እንደዛ ብሎ መውጣት ለብዙዎቻችን ይከብዳል። የሚችሉ ሰዎች አሉ። አዎ፣ በጣም strength ይጠይቃል፣ commitment ይጠይቃል፣ dedication ይጠይቃል። የራሳችንን ዋጋ ማወቅ፣ እኛን ራሳችንን ማወቅ፣ ቅድም ያልናቸው ነገሮች አሉ አደለ? ጥንካሬን ድክመቴን መለየት ይጠይቃል። እና ወዲያው ለሁሉም ሰው አቁሙ ለሁሉም ሰው አይሰራም። ለሁሉም ሰው ካልሰራ ደግሞ ቆመን ማሰብ አለብን።
I think ልክ ነሽ። ለማድረግ ሞክረንም ሲያቅተን ደግሞ ወደ ራስ መጥላትም I think ያመጣል። ጥሩ point ነው mention ያደረግሽው። አሁን በቅርብ ጊዜ እያስተዋልኩት ያለ ነገር አለ እና እኔም ራሴ እንትን ነኝ፣ I'm guilty በዚህ ነገር። ምንድነው፣ ሰው ራሱን diagnose ማድረግ ጀምሯል። I think search አድርገሽ የሆነ symptom ኡ ይታያልሽ፣ ስም አለ፣ እንደዚህ እንደዚህ ያለ ምንድን ነው ምናምን ብለሽ ስታይ even ቲክቶክ ላይ ራሱ search algorithm ኡ ያመጣልሻል እና "Oh my God፣ ዛሬ እንደዚህ ነኝ፣ ነገ እንደዚህ ነኝ" እያለ ሰው ራሱን diagnose እያደረገ ነው። እና እሱን ደግሞ diagnose ያደረገበትን ነገር ደግሞ ወስዶ እንደ excuse እየተጠቀመበት ነው። አሁን ለምሳሌ attention መስጠት የማይችል ሰው "Oh, ADHD ስላለብኝ ነው ምናምን ሊል ይችላል። Motivation የሌለው ሰው "Oh, I'm depressed" ሊል ይችላል። ልክ ሊሆኑ ይችላሉ፣ ግን I think professional help ያስፈልጋል። እና አሁን እንደዚህ እንደዚህ አይነት ነገሮች አንቺ ሳስተውለሻል? እንደገና ደግሞ እንደ professional ምን ታስቢያለሽ ለዚህ?
So ጥሩ ጥያቄ ነው። በሙያው የሁለት አይነት መንገዶችን ይዘን diagnose ልናደርግ እንችላለን። ከኛ ይልቅ ደግሞ psychiatrist ኦቹ የተሻለ diagnose የማድረጊያ መንገዶችን ይጠቀማሉ። So የመጀመሪያው ያ ሰው 4 Ds እንላቸዋለን እኛ፣ ለራሱ ወይም ለሌሎች ሰዎች አደጋ ነው ወይ ወይም danger ነው ወይ፣ ያሰጋል ወይ? ለምሳሌ ሊማታ ይችላል፣ ራሱን ሊጎዳ ይችላል፣ self harm ሊኖረው ይችላል። So የሚጎዱ ተግባራቶች ውስጥ እየተሳተፈ ነው ወይ ነው። ሁለተኛው D ደግሞ deviate ያደርጋል ወይ ወይም ከማህበረሰቡ እሳቤዎች ይወጣል ወይ? ማህበረሰቡ ይሄንን ማድረግ የለብንም፣ ይሄ ነገር ሀራም ነው ወይም ይሄ ነገር እኮ ከማህበረሰቡ እይታ የወጣ ነው የምንላቸው በጣም ብዙ ነገሮች አሉ አይደለ? እነሱን እያደረገ ነው ወይ? ሶስተኛው ደግሞ dysfunctional ነው ወይ ወይም ደግሞ መስራት ያለበትን የዕለት ተዕለት ክንዋኔዎች መስራት እየቻለ አይደለም ወይ? ለምሳሌ ፊቱን መታጠብ ይኖርበታል፣ ቁርስ መብላት ይኖርበታል፣ ወደ ስራ ገበታው መሄድ፣ ተማሪ ከሆነ ወደ ትምህርቱ መሄድ፣ ማድረግ ያሉብን የዕለት ተዕለት ክንዋኔዎች አሉ። እነዛን ማድረግ እየቸገረው ነው ወይ? ከዛ ደግሞ distress፣ የጭንቀት፣ የውጥረት፣ የመደበት አይነት ስሜቶች እየተሰሙት ነው ወይ? ስሜቱ ላይ ተጽዕኖ እየተፈጠረ ነው ወይ? እነዚህ አራት ነገሮች ካሉት ወደ አቅራቢያው የሚገኝ ጤና ተቋም መሄዱ ይመከራል። ምክንያቱም የሆነ ችግር እንዳለ የሚያሳዩ ምልክቶች ስለሆኑ። ይህ ማለት ግን እነዚህን አራት ነገሮች ያደረገ ሁሉ ደግሞ በቃ የአእምሮ እክል አለበት ወይም የአእምሮ ህመምተኛ ነው ደግሞ ማለት አይደለም። እነዚህ አራት ነገሮች ግን ለአእምሮ እክል አንደኛው ምልክቶች የመሆን chance ኣቸው ከፍ ያለ ነው። ሌላው ደግሞ Diagnostic Statistical Manual የሚባል አለ። American Psychiatric Association የሚያዘጋጀው ትልቅ manual ነው። የበሽታዎቹን ስያሜ ምንድን ነው፣ ምን አይነት ምልክቶች አሏቸው፣ የትኞቹ ምልክቶች ሰው ላይ ሲታዩ ነው ያ ሰው የዛ ህመም ተጠቂ ነው የምንለው። ለምሳሌ አንዳንዶቹ አምስት ስድስት ምልክት ይኖራቸውና ከነዚህ ስድስት ምልክቶች ውስጥ አራቱ ሰዎች ላይ ሲስተዋሉ ወይ አምስቱ ሰዎች ላይ ሲስተዋሉ፣ በእንደዚህ ያህል frequency ሲስተዋሉ ህመም ነው ብሎ ያስቀምጥልናል። Prevalence ኡን ይነግረናል። ከዛ ህመም ጋር ተቀራራቢ ወይም ተመሳሳይ ምልክት ያላቸው ሌሎች ህመሞችም አያይዞ ያስቀምጥልናል። ዓለም ላይ ምን ያህል ሰው የዚህ ህመም ተጠቂ ሊሆን እንደሚችል እንደዚህ አይነት መረጃዎችን የሚሰጥ ትልቅ መጽሐፍ ነው። እሱ መጽሐፍ ላይ ታይቶ diagnose መደረግ ይጠበቅበታል። ከዛ መጽሐፍ የወጣ እውቀት ሁሌ እያንዳንዱ ታካሚ ሲመጣ ላይታይ ይችላል፣ ወይም እያንዳንዱ client ሲመጣ ላይገለጥ ይችላል። ግን እዛ ላይ የታየ ቢሆን ይመረጣል። ወይም ደግሞ ያንን ያጠና ሰው፣ ያንን ያወቀ ሰው diagnose ማድረግ ይችላል፣ ወይም ደግሞ diagnose ያደርጋል። ሌላኛው ደግሞ standardized test ኦች አሉ። እነዚህ standardized test ኦች ብቻቸውን ደግሞ ህመሙ አለብህ ብለን እንድንፈርጅ ላያደርጉን ይችላሉ። የዚህ ሰው history ወይም ታሪኩ ይወሰዳል። ታሪኩ ስንል አስተዳደጉ ምን ይመስላል፣ እናት አባቱ፣ ዘመዶቹ ጋር እንደዚህ አይነት ህመም ተከስቶ ነበር ወይ፣ ቤተሰብ አቅራቢያ ወይም ጎረቤት ላይ እንደዚህ አይነት ህመሞች ተስተውለው ያውቃሉ ወይ፣ ምን አይነት ህመም ከዚህ በፊት ገጥሞት ያውቃል? አካላዊ፣ ስነ ልቦናዊ፣ የአእምሮ ህመም፣ የተለያዩ ህመሞች ገጥሞት ያውቃሉ ወይ? ትምህርቱ ላይ drop out አድርጎ ያውቃል ወይ? ደግሞ ያውቃል ወይ? ወይም ትምህርቱ ላይ ችግር አለ ወይ? ትምህርት አረዳዱ ምን ይመስላል? ከሰዎች ጋር ያለው ግንኙነት፣ በጣም ብዙ ጥያቄዎችን የያዘ ታሪክ ይወሰዳል። ያ ታሪክ ከ standardized test ኡ ጋር ከዛ ሌሎች information ኖች ጋር ይዋሃድና አሁን ካልኩሽ DSM ወይም Diagnostic Statistical Manual ከሚባለው ጋር እየተያየ አሀ ይሄ ሰው የዚህ ህመም ተጠቂ ወይም ደግሞ ይሄ ህመም ጋር በዚህ ህመም ጥላ ስር የሚኖር ሰው ነው የማለት እድል ያለው ወይም ደግሞ የማለት ችሎታ ያለው ባለሙያው ይሆናል ማለት ነው። አሁን ላይ ግን ምን ሆነ? Direct search ይደረጋል። በጣም ብዙ ጊዜ እኔ ጋር የሚመጡ ሰዎች የሚሉኝ፣ በአቅራቢያ የምማውቃቸው ሰዎች፣ social media ም ላይ በተደጋጋሚ የሚባለው፣ ለምሳሌ የተወሰነች attention አጥተናል። ምናልባት እዛ ነገር ላይ interest የለንም ወይም ለዛ ነገር ምንም አይነት ፍላጎት የለንም ሊሆን ይችላል። እሷን እንወስድና attention deficit hyperactive disorder ወይም ADHD አለኝ። ADHD ራሱን የቻለ ሰፊ ጥናት የሚፈልግ፣ እንዳልኩሽ Diagnostic Statistical Manual ወይም DSM ላይ full description የተቀመጠለት፣ የራሱ standardized test ኦች ያሉት፣ የራሱ መለኪያዎች ያሉት የህመም አይነት ነው። So እሱን ህመም አለብኝ ወይም ደግሞ የእሱ የ mental illness ተጠቂ ነኝ ማለት በጣም ከባድ ነው። ከብዙ ነገሮች ያሰናክለናል። ህመሙ አይደለም የሚያሰናክለን፣ እኛ ለራሳችን የምንሰጠው ነገር። ለምሳሌ ማንበብ ፈልገን እኔ እኮ attention ትንሽ ነው span ኤ፣ የ attention span ኤ ጥሩ ስላልሆነ ማንበብ፣ ረጅም ነገር ማንበብ፣ ረጅም ነገር ማየት፣ ረጅም ነገር ላይ focus ማድረግ አንችልም። ስለዚህ ከሆነ ከምንፈልገው ነገር ራሳችንን ቆጠብ ነው ማለት ነው። እኔ እኮ በጣም ቀዥቃዣ ነኝ፣ ለዛ ነው በጣም hyperactive የምሆነው። ይሄ ደግሞ የ ADHD ው ምልክት ነው። No፣ ራሳችን ላይ መስራት የምንችላቸውንም ነገሮች እንዳንሰራ ያደርገናል። Self diagnosis ኦች አብዛኛውን ጊዜ healthy ስለማይሆኑ ወይም ትክክለኛ diagnosis ኦች ስለማይሆኑ ለራሳችን የምንሰጠውን አመለካከት፣ ባህሪያችንን፣ ስሜታችንን የማዛባት ኃይላቸው በጣም ከፍ ያለ ይሆናል። እኔ depressed ነኝ። ስለዚህ ሳላቀው ስለ depression አብዝቼ በማንበብ ውስጥ learn አረገዋለሁኝ symptom ኡን። ካልጋ መውረድ ማቃት፣ dysfunctional መሆን፣ ፍላጎት ማውጣት እያልኩኝ ሳደርገው ራሴን አገኘዋለሁኝ። ከዛ በኋላ fully የ depression symptom ኦችን ማሳየት ልጀምር እችላለሁኝ። ያ መሆን የለበትም። ስለዚህ ሰዎች የሚጠረጥሩት ራሳቸው ላይ comfort የማይሰጣቸው ወይም ደግሞ dysfunctional እንዲሆኑ ያደረጋቸው፣ ከማህበረሰቡ deviate እንዲያደርጉ ወይም እንዲነጠሉ ያደረጋቸው፣ ለራሳቸው ወይም ለሌሎች አደጋ ሆነው የመሰማት ስሜት ሲኖራቸው፣ self harm ካላቸው፣ የራስን ማጥፋት ሀሳብ፣ እቅድ ወይም ሙከራ ካላቸው፣ በራሳቸው በሚያደርጓቸው ነገሮች ደስተኛ ካልሆኑ፣ ለራሳቸው የሚሰጧቸው ነገሮች አሉታዊ ከሆኑ፣ በዕለት ተዕለት ተግባራቶቻቸው መፈጸም ያለባቸውን ነገሮች መፈጸም እየፈለጉ ማድረግ የማይችሉ ከሆነ አቅራቢያቸው ያለ የሕክምና ተቋም በመሄድ አገልግሎት ማግኘትና ትክክለኛውን diagnosis ማድረግ ይገባቸዋል። አሁን ላይ diagnosis ኡ እንደውም እየቀነሰ መጥቷል። Instead of diagnosis behavior ን ማከም ወይም ደግሞ ባህሪን የማከም ስራዎች እየተሰሩ ይገኛሉ። ስለዚህ symptom ነው የምናክመው። Okay፣ ለምሳሌ ካልጋዋ መነሳት አትችልም፣ ካልጋዋ እንድትነሳ ምን እናድርጋት ወደሚለው እየቀረብን ባለበት ሁኔታ ላይ ራስን label አድርጎ እኔ እኮ በቃ የዚህ ህመም ተጠቂ ነኝ ብሎ በዛ ጥላ ስር ብቻ መቀመጥ በጣም ከባድ ያደርገዋል። ሕክምና ላይ መሄድና ግን ራስ ላይ መስራት መቻል ያቀለዋል። ስለዚህ በተቻለ አቅም ራስን diagnose ማድረግ ብናቆም ወይም ደግሞ diagnose መደረግ ካለብን ባለሙያ ጋር ብንሄድ፣ እንደዚህ አይነት ነገሮች ደግሞ ሲሰሙን diagnose የምናደርግ ከሆነ at least social media ላይ diagnosis ኦቹን፣ የተጠቀምናቸውን test ኦች፣ የተጠቀምናቸውን website ኦች drop በማድረግ ለሌሎች ሰዎችም misdiagnosis ኦች እንዲፈጠሩ ባናደርግ። Okay፣ diagnose አደረግኩኝ ራሴን፣ ለምሳሌ ADHD ጥላ ስር እየኖርኩ እንደሆነ ተሰምቶኛል። ራሴን ችዬ አቅራቢያ ወዳለ ሕክምና ተቋም ሄጄ ካረጋገጥኩ በኋላ ስለ ADHD ማውራት በጣም ጥሩ የሆነ ነገር ነው። ከራሱ ከባለቤቱ ስለ ስሜቱ፣ ስለ ባህሪው፣ ስላሳለፋቸው ነገሮች፣ በምን አይነት መንገድ ነው ይህንን journey እየሄደ ያለው፣ በዚህ ጥላ ውስጥ ሲኖር ያጋጠሙ challenge ኦች ምንድን ናቸው፣ ያያቸው መልካም ጎኖች ምንድን ናቸው የሚለውን መስማት በጣም ጥሩ ሊሆን ይችላል። በዛ ጥላ ስር ለሚኖሩ ሰዎች ብርታት ይሆናል። በዛ ጥላ ስር ለሚኖሩ ልጆች ላላቸው ቤተሰቦች በጣም ጥሩ የሆነ ብርታት ይሆናል። ግን እኛ ራሳችንን diagnose አድርገን misdiagnosis ሆኖ ወይም ደግሞ false diagnosis ሆኖ ለሌሎችም ደግሞ እስቲ ሞክሩት ብለን website ኦቹን የምናስቀምጥና ሌሎችንም ደግሞ የምንበክል ከሆነ በጣም ከባድ ያደርገዋል። የእነዛንም ሰዎች ህይወት ልንረብሽ እንደምንችል ቆም ብለን ብናስብ የተሻለ ይሆናል። ስለዚህ ቀላል ነው። አንዳንድ ከፍተኛ የሆኑ ተቋማት ላይ ሄደው መታከም የሚችሉበት opportunity እንዲፈጠርላቸው ከፈለጉ ቀጥታ ወደ ጤና ጣቢያ በመሄድ refer ማጻፍ ይችላሉ። ጤና ጣቢያቸው ለሆስፒታሎች ይመሯቸዋል። ስለዚህ ትልልቅ የምንላቸው ሆስፒታሎች እንደ የካቲት ሆስፒታል፣ ጥቁር አንበሳ ሆስፒታል ያሉ ትልልቅ የሀገራችን ሆስፒታሎች፣ የመንግስት ሆስፒታሎች አገልግሎቱን ይሰጣሉ። አይ የግል ተቋማት ላይ መሄድ ነው የምፈልገው ደግሞ የሚል ሰውም ካለ የግል የስነ አእምሮ ሕክምና መስጫ፣ የስነ ልቦና መስጫ ተቋማት አሉ። እዛም ሄደው ደግሞ መስተናገድ ይችላሉ ማለት ነው። ቀላል መንገድ እያለ ራሳችን ላይ ነገሮችን ባናከብድ የተሻለ ነው እላለሁ። ለባለሙያው እድል መስጠት ብንችል የተሻለ ነው።
በጣም አሪፍ point ነው mention ያደረግሽው። I think ብዙ ሰዎች ይህንን ቢያውቁትም ብዙ ጊዜ hesitate ያደርጋሉ ወደ ጤና ተቋም ወይም ደግሞ professional ከማየት፣ ምክንያቱም already ስለ አእምሮ ጤንነት የሚባለው ሀሳብ ላይ የሆነ taboo ነገር አለ ሀገራችን ላይ። ከዚህ ጋር የተያያዘ አንድ ጥያቄ አለኝ። ማህበረሰባችንና ባህላችን ወጣቱን የአእምሮ ጤንነት ላይ በምን መልኩ ነው ተጽዕኖ እያሳደረ ያለው ብለሽ ታስቢያለሽ?
ከአስተዳደግ ጀምሮ ትልቅ ተጽዕኖ ያሳድራል። ለምሳሌ ቤተሰቦቻችን የሚያሳድጉበት መንገድ፣ የሚቀጡበት መንገድ፣ ሀሳባችንን እንድንገልጽ የሚፈቅዱበት መንገድ፣ ማወዳደር፣ እንደዚህ አይነት አስተዳደግ ሁኔታዎች ከፍተኛ የሆነ ተጽዕኖ ይፈጥራሉ። ለምሳሌ አንዲት እናት ጓደኛህን እየው፣ ጎረቤትህን እየው፣ ያክስትህን ልጅ፣ ያጎታችሁን ልጆች እዩ እየተባለ የሚያድግ ልጅ ምን አይነት የአእምሮ ጤና እክል ሊገጥመው እንደሚችል መገመት ቀላል ሊሆን ይችላል። ከቤተሰብ ጋር ያለን ቁርኝነት፣ ለምሳሌ እንደ ወላጅ እኔ ልጄን በየቀኑ ማግኘት እፈራለሁኝ፣ እንዴ እኔ ባርፍ የሆነ ነገር ቢፈጠር ልጄ ማን ጋ ይሆናል ብሎ መፍራት የ culture ኡ አንድ አካል ሊሆን ይችላል። ልጅን ማቅበጥ ነው፣ እንደዚህ ማቅረብ የለም፣ ሁሉን ነገር እንዲናገር መፍቀድ የለብኝም፣ የ culture ኣችን አንድ አካል ነው። ስለዚህ እነዚህ ነገሮች affect ሊያደርጉት ይችላሉ። Gender role ወይም ደግሞ ይሄ የጾታ role ኦቻችን በደንብ affect ያደርጉናል። ለሴት ልጅ የሚሰጠው ቦታ፣ ለወንድ ልጅ የሚሰጠው ቦታ፣ ሴት የወንድን ስራ ስትሰራ ወይም ወንድ የሴት የሚባልን ስራ ሲሰራ የሚፈጠሩ የማህበረሰብ ትችቶች፣ ማህበረሰባችን የእርስ በርስ ግንኙነቱን ማስኬድ ወይም ደግሞ ባህሉን ማስጠበቅ ሲያቅተው የሚፈጠሩ ችግሮች የአእምሮ ጤናችን ላይ እክል ይፈጥራሉ። ለአእምሮ ጤና ያለን ግንዛቤ እንደ ማህበረሰብ culture ኣችን ውስጥም ያሉ የምንሰጣቸው ስያሜዎች፣ ለምሳሌ እብድ ነው፣ ጨለለ፣ ለቋል ምናምን የምንላቸው የማህበረሰባዊ ስያሜዎች ወይም ማህበረሰቡ የወለዳቸው ስያሜዎች የአእምሮ ጤናን እንደ ጤና እንዳንቀበለው፣ ጤናችንን የምንጠብቅበትንም መንገድ እንዳናቅ፣ የጤና እክል መዛባትም ሲኖር ደግሞ እንዴት አድርገን እንስራ፣ እንዴት አድርገን እንፍታው፣ የትኛው ባለሙያ ጋር ልሂድ የሚለውንም ነገር እንዳናስብበት አድርጎናል። ልክ አካልና አእምሯችን የተለያዩ ይመስል ለአካል ጤና በጣም ብዙ ብር እናወጣለን፣ በጣም ብዙ sacrifice ኦችን እንከፍላለን፣ እናሳክማለን፣ የታመመ ሰው እንጠይቃለን፣ ብዙ ማህበረሰባዊ እገዛዎች እናደርጋለን። ነገር ግን የአእምሮ ጤና ላይ ስንመጣ ቅድም ያልኩሽ እብድ ነው፣ ጨለል ነው የሚሉ አሉታዊ የሆኑ በጣም መወገዝ ያለባቸውን ስያሜዎችን በመስጠት እናርቀዋለን። ስለዚህ ማግኘት ያለበትን ማህበረሰባዊ ድጋፍ አያገኝም፣ ማግኘት ያለበትን ሕክምና አያገኝም። ራሱን ሸፍኖ ህመሙ እንዲባባስ፣ ወደ ከፍተኛ የሆነ የአእምሮ ህመም ደረጃ እንዲያድግ እገዛ እናደርጋለን ማለት ነው። ስለዚህ ማህበረሰባችን የሚሰጠው የግንዛቤ እጥረት የሚፈጥርበትን ጫና መቋቋም አለመቻሉ directly ከአእምሮ ጤና ጋር ተያያዥነት ይኖረዋል። ከዛ ባሻገር ደግሞ ባህሎቻችን የተለያዩ ብዙ ማስቀረት አለብን ብለን የምንሰራባቸው ባህሎች ይኖራሉ። ይሄ ነገር ጥሩ አይደለም፣ ሊቀር ይገባል ብለን የምንሰራባቸው፣ ሳንሰራባቸውም ደግሞ እንደ ቀልድ የምናልፋቸው ነገሮች አሉ። ለምሳሌ ሰው ፊት የምናወራበት መንገድ፣ ሀሳባችንን የምንገልጽበት መንገድ፣ ለሰው ክብራችንን የምናሳይበት መንገድ ጤናማ ሆኖ ሳለ ልክ የአእምሮ ህመምተኛ ሲሆን ወይም ደግሞ የአእምሮ እክል አለበት ብለን የምናስበው ሰው ሲኖር የምናደርጋቸው ነገሮች ሊለዩ ይችላሉ። ልክ እንደዚህ አይነት የማህበረሰብ practice ኦች ከባድ ሊያደርጉበት ይችላሉ። ከዛም ውጭ ግን እንደየማህበረሰቡ ያው ከቦታ ቦታ ስለሚለያይ አንዳንድ ባህሎቻችን እንደ የማህበረሰቡ ሊጎዱ የሚችሉ፣ ሰውን ሊነጥሉ የሚችሉ፣ ሊያርቁ የሚችሉ ባህሎቻችን ከአእምሮ ጤና ጋር ይያያዛሉ። ግን especially ከአስተዳደግ ጋር ያለው የባህል ተጽዕኖ በቀጥታ ከአእምሮ ህመም ጋር ከአእምሮ ጤና ጋር ይያያዛል።
Okay፣ ብዙ ባለሙያዎች ስለ mental health ሲያወሩ ሁሌም የሚያነሷቸው point ኦች አሉ። እሱም mindfulness ወይም ደግሞ meditation ነው። እና ስለዛ ትንሽ አስረጂን እና እንዴት እነዚህ ነገሮች practice ማድረግ እንችላለን?
ሁለቱም ለአእምሮ ጤናችንን ለመጠበቅ ይረዱናል። በይበልጥ ደግሞ ከራሳችን ጋር ጤናማ የሆነ ግንኙነት እንዲኖረን፣ አዎንታዊ የሆኑ ሀሳቦቻችንን እንድንደግፍ፣ አሉታዊ የሆኑ ሀሳቦቻችንን እንድንገላቸው ወይም እንድናስቀራቸው በደንብ ያግዙናል። ከዛ ባሻገር ደግሞ ራሳችንን በደንብ እንድናውቀው ያደርገናል። So mindfulness ከራስ ጋር ራስን ማወቅ፣ ራስን መገንዘብ፣ ያሉንን quality ዎች መለየት፣ ድክመቶቻችንን interpret የምናደርግባቸውን መንገድ ማወቅ፣ መረዳት ላይ በደንብ እንድንሰራ ያግዘናል። እንዴት practice እናደርጋቸው? ቅድም እንዳልኩት ትንንሽ step ኦች matter ያደርጋሉ። ስለዚህ እኔ የምመክረው ለምሳሌ አንድ ጓደኛችን አንድ ሰዓት mindfulness practice ሊኖረው ይችላል ወይም meditate ሊያደርግ ይችላል። ሌላኛው ደግሞ 2 ሰዓት 3 ሰዓት ሊሄድ ይችላል። እኔ አልችልም። ስለዚህ እኔ ከአንድ ሰዓት ልጀምር አልችልም። እንደዛ የምጀምር ከሆነ completely ልጠላው እችላለሁ ወይም ምንም interest ላጣበት እችላለሁ። ስለዚህ እስቲ 2 ደቂቃ፣ 3 ደቂቃ፣ 5 ደቂቃ ራሴን በዛ ውስጥ ላገኘው። ለ mindfulness የምመክረው mindfulness walk ኦች፣ እስቲ walk እናድርግ ብቻችንን፣ ስለ ራሳችን ውስጣችንን እያዳመጥን ምን እየተካሄደ ነው የሚለውን እየሰማን ነው የምንፈልጋቸውን ነገሮች፣ ያጣናቸውን ያገኘናቸውን ነገሮች everything ኣችንን እያዳመጥን ውስጣችንን እያዳመጥን እስቲ walk እናድርግ። ውስጣችንን የምናዳምጥበት የውስጣችንን የምናናገርበት ጆርናሎች ይኑሩ ሊሆን ይችላል። So ትንንሽ step ኦች ነገ በደንብ mindful እንድንሆን በደንብ ከራሳችን ጋር connect እንድናደርግ ይረዱናል። ሁለተኛው ደግሞ meditation ደግሞ ሲሆንም ጸጥ ያለ ቦታ መምረጥ፣ ለ5 ደቂቃ ለ10 ደቂቃ መሞከር፣ ከዛ በኋላ በቀን ውስጥ አንድ ጊዜ ማድረግ፣ ምናልባት deep breathing ኡን ብቻ መስራት ሊሆን ይችላል። ከዛ ከ thought ጋር ማገናኘት ሊሆን ይችላል። ከሆነ ተጽዕኖ ከሚፈጥር ጤናማ ከሆነ ሀሳብ ጋር፣ ከዛ ሀሳብ ጋር ከማገናኘት በኋላ ደግሞ እስቲ ከስሜት ጋር እስቲ አብሬ ላገናኘው። ስለዚህ እኔ ያለው ሀሳብ አለ፣ ስሜት አለ። ስለዚህ body፣ ሀሳብ፣ ስሜት አደገልን። እንዲህ እያደረግን እያሳደግነው ስንመጣ ሰዓቱንም እየጨመረ calmness ኣችንም እየጨመረ ለራሳችን የምናገኘውም የ hormonal balance ም በደንብ እየተስተካከለ የመሄድ እድሉ በደንብ ከፍ ይላል። አብዛኛውን ጊዜ እንደዚህ አይነት practice ኦች ከ neuron ኦቻችን ጋርም ስለሚገናኙ neural functioning ኣችን እንዲጨምር ይረዱናል። Nervous system ኣችንም ላይ ደግሞ ሄደው በደንብ ይሄ parasympathetic nervous system ኣችን ይሄ calmness ላይ፣ ነገሮችን በደንብ understand ማድረግ፣ መረጋጋት ላይ እንዲሰራ ያግዙልናል። ስለዚህ ይሄ sympathetic nervous system ኣችን alarm stage ላይ ሆኖ በጣም freeze ማድረግ ወይም flight stage ላይ ወይም fold ማድረግ አይነት response ኦች ሲኖሩ calm የማድረግ ተጽዕኗቸው ከፍ ይላል። Mind ደግሞ በተለምዶ አንድ ጓደኛዬ ምን ይላል፣ ጅል ነው። So I agree with him። እንዴት ነው የሰጠሽውን ሁሉ የሚቀበል ነገር ነው። መጥፎን ብትሰሪበት ይቀበለዋል፣ ጥሩን ብትሰሪበት ይቀበለዋል። So አንዳንዴ እንደዚህ አይነት practice ኦች ሲኖሩ ግዴታ ቁጭ ብለሽ የሆነ አንድ ሰዓት ወይ 2 ሰዓት ወስደሽ ወይ 30 ደቂቃ ወስደሽ ማድረግ ላይኖርብሽ ይችላል። Practice ኡን ከደጋገምሽው እና ያ practice ከአንቺ ጋር በደንብ መዋሃድ ከጀመረ፣ ማወቅ፣ መረዳት፣ በዛ practice መረጋጋት፣ በዛ practice hormonal balance ን ማምጣት፣ neural connection ኦችን መፍጠር፣ nervous system ኦቻችንን በደንብ አሪፍ state ላይ እንዲሆኑ ማድረግ የምንችልበት state ላይ ስንደርስ ማድረግ አይጠበቅብንም ያንን ነገር። ለምሳሌ እዚህ ቁጭ ብዬ ፖድካስቱን ከመጀመራችን በፊት ሁለት ሶስቴ deep breathe ማድረግ ያ ቁጭ ብዬ ጊዜ ሰጥቼው breathe ከማደርገው እኩል ሊያረጋጋኝ ይችላል። ምክንያቱም already practice ኡ አለ፣ ያውቀዋል። ልክ እንዴት ነው የሚሆነው መሰለሽ? ለምሳሌ ስልካችን ላይ የሆነ ነገር search ለማድረግ ቃል ኪዳን የሚል ነገር search ማድረግ ብንፈልግ KA ስንል ቃል ኪዳን ብሎ እንደሚያመጣልን አእምሯችንም የሆኑ practice ኦችን ስንጀምር ሊያመጣቸው ይችላል። አንድ እሱ ነው።
ሁለተኛ ጅል ነው ያልኩት ምክንያት ለምሳሌ በእኛ progressive muscle relaxation የሚባል አለ። ጡንቻችንን በመወጠርና በመልቀቅ የምንሰራው እንቅስቃሴ። So ስንወጥረው በጣም ጫና እንዳለብን አእምሯችን ያስባል። ስንለቀው ደግሞ ከዛ ጫና እንደተላቀቅን። ከዛ ምን አድርጎ implement ያደርገዋል? በጣም ጫና የሚፈጥርብሽ situation፣ ለምሳሌ የስራ interview ሊሆን ይችላል። እዛ situation ላይ ስትሆኝ ይሄ ጫና የሚያልፍ ጫና ነው ብሎ እንዲረዳ ያደርገዋል። ምክንያቱም ጡንቻሽን በጣም ወጥረሽ ህመም እስኪሰማሽ፣ ህመም ነው የሚል alarm ኦች ወደ brain ኣችን እንዲሄዱ ከተፈጠረ በኋላ መልሰሽ ስትለቂው ትረጋጋለሽ። ኦ ተረጋጋ ደግሞ የሚባል message ደግሞ ይላከላታል። ስለዚህ ያንን ባለማመድነው ቁጥር ልክ ችግሮችም ሲፈጠሩ አይ ይሄ ችግርማ የሚያልፍ ነው፣ ይሄ ችግር እኮ የሚሄድ ነው ብሎ እንዲረዳው ያደርገዋል። ያን ያህል እኛ ነን manage የምናደርገው። ያንን የ management role እኛ መውሰድ እንችላለን። So meditation እና mindful exercise ኦችም ያንን እድል ይሰጡናል። So deep breath ማድረግ፣ mindful journal ማድረግ፣ mindful walk ኦችን ማድረግ፣ mindfulness ን practice ማድረግ በየቀኑ ራሳችንን እንድንወድ፣ ራሳችንን እንድናውቀው፣ ከራሳችን ጋር deep connection እንዲኖረን ያግዘናል ማለት ነው።
በጣም አሪፍ። I think አሁን የምጠይቅሽ ካወራነው ጋር ይያያዛል መሰለኝ እና ብዙ ሰዎች የአእምሮ ጤንነታቸውን በሁለት መንገድ neglect ሊያደርጉ ይችላሉ። ወይ በጣም ብዙ leisure time ለራሳቸው ይሰጣሉ፣ ወይ ደግሞ ራሳቸውን በስራ በጣም ይደፍቃሉ እና ይቺ መሀል ላይ ያለችን balance neglect ያደርጓታል at one point። እና ይሄ work life balance የሚለው ወይም የስራና የህይወት ሚዛን መጠበቅ የሚለውን ሀሳብ እንዴት exercise ማድረግ ይችላሉ፣ በኋላ ላይ የ mental health ኣቸው ላይ ወይም ደግሞ የአእምሮ ጤንነታቸው ላይ እክል እንዳይፈጥር ማለት ነው?
So task ማውጣት ቀላሉ መንገድ ነው። ምንድን ነው የዕለት task ኦቼን መለየት መቻል። ስራዬ ምን ያህል ዛሬ ይፈልገኛል፣ relationship ኦቼ ምን ያህል ይፈልጉኛል፣ ጓደኞቼ፣ የትዳር አጋሬ፣ ቤተሰቦቼ፣ anybody ህይወቴ ውስጥ ያሉ relation ኦች ምን ያህል ይፈልጉኛል፣ እኔ ራሴ ጋር ምን ያህል መሆን እችላለሁኝ። So እሱን መረዳት አንዱ መንገድ ነው። So ለእያንዳንዱ የራሱን ሰዓት መስጠት፣ ለራሱ የሆኑ ሰዓቶችን ማመቻቸት በደንብ ያግዛል። ከዛ ባሻገር ደግሞ ለእያንዳንዱ የራሱን ጊዜ መስጠት። ያንን ስንል ምን ማለት ነው? ለምሳሌ አንዳንድ ሰው ሲሉ ሰምተሽ ከሆነ እኔ እሁድ እሁድ አልወጣም፣ እሁድ የቤተሰብ ቀን ነው። ቅድም Rotaractor ነኝ ስላልሽ more ቀላል ይሆናል። ለምሳሌ Rotaractor እሁድ እሁድ አልችልም፣ ምንም ነገር እሁድ ሲመጣ እሁድ እሁድ አልችልም፣ Rotaract meeting ኦች አሉኝ ይላል። So የሆነን ቀን ለሆነ ነገር delegate አድርጎታል። ከሰኞ እስከ አርብ እስከ 10 ሰዓት ስራ ነኝ አልችልም ሊሆን ይችላል። Okay, so የቀሩትን ሰዓቶችም እንደዛው ለምንድን ነው እንዲሆኑ የምንፈልገው የሚለውን ነገር መለማመድ work life balance ኣችን እንዲስተካከል ያደርጋል። ሌላኛው ለሰዎች delegate ማድረግ መማር። ሁሉም ነገር ላይ እኛ ካልሆንን የማይሳካ ነገር የለም። ከኛ ሌላ በተሻለ መልኩ የሚያሳካው ሰው ሊኖር ይችላል። ስለዚህ ለነዛ ሰዎች ስራችንን delegate ማድረግ። ስራችንን delegate የምናደርገው ለመጫወት፣ ለመጨፈር ወይም ጓደኞቻችን ከጊዜ ለማሳለፍ ምናምን ብቻ ሳይሆን ጫናዎቻችንን እንዲጋሩን፣ ያ ሰው እንዲሰራ፣ እኛ ከኛ የተሻሉ ስራዎችን የሚሰሩ ሰዎችን ለመፍጠር፣ ስራን ለመተጋገዝም ይረዳናል። ስለዚህ አይ ሁሉንም ነገር ሰብስቤው እቤትም ስሄድ ስራዬን ነው የምሰራው፣ መስሪያ ቤትም ስመጣ ስራዬን ነው የምሰራው እንዳይሆን ስራን distribute አድርጎ፣ delegate ተደራርጎ ተከፋፍሎ መስራት እዚህ ጋር ስመጣ at least የሆነ free time እንዳገኝ ይረዳኛል። ከዛ በኋላ ደግሞ ምን አይነት activity ዎች ናቸው ህይወቴ ውስጥ እንዲኖሩ የምፈልገው የሚለውን list out ማድረግ እና እነዛን simple practice ኦች ማድረግ። ዛሬ ቤተሰብ መጠየቅ እፈልጋለሁ። ስለዚህ ቤተሰብ የምጠይቀው ከዚህ ሰዓት እስከዚህ ሰዓት ነው። በዛ ሰዓት ስለደከመኝ እንትን ስላልኩ ሳልል፣ ይሄ reason ሳላበዛ ለዛ activity dedicated መሆን ሊሆን ይችላል። እሱ በደንብ ይረዳል። በዋነኝነት ግን ሰዎች እንዲያውቁት፣ እንዲረዱት፣ ለምሳሌ አንድ ሰው እጁን ዘርግቶ ቢቆም ብለን እናስብና ሁለት እግራችን social activity ዎች ቢሆኑ፣ አንዱ እጃችን ይሄ achievement፣ work፣ ስራ፣ ትምህርት፣ everything የምንለው ነገር ቢሆን፣ አንዱ እጃችን spiritual ነገራችን ቢሆን፣ ከዛ አንገታችን ይቀራል። አንገታችን ደግሞ body ያችን ወይም እኛ ብንሆን፣ so እንዴት አድርገው ያስቡት። ለምሳሌ አንገታችን ስንል body ነው አይደለ? Diet ኣችን እንዴት ነው? አመጋገባችን ጤናማ ነው ወይ? ባለን አቅም በምንችለው መንገድ በአግባቡ እየተመገብን ነው ወይ፣ ወይስ ዝም ብለን junk food ኦችን ነው የምንመገበው? ጤናማ የሆኑ ምግቦችን ነው ወይ የምንመገበው የሚለውን ነገር መለየት መቻል። በቂ እንቅልፍ እያገኘው ነው ወይ? ከዛ ደግሞ ከእንቅልፍ ባሻገር ደግሞ እንቅስቃሴ እያደረግኩ ነው ወይ?
ጥሩ ስፖርት ሰራለሁ ወይ? Walk አደርጋለሁ ወይ? ሰውነቴ እንዳይተሳሰር እንዲፍታታ የሚያደርጉ ነገሮችን እያደረግኩለት ነው ወይ የሚለውን ማድረግ። ከዛ አራተኛው ደግሞ ራሴ ላይ hygiene ኤን በተመለከተ ንጽህናዬን everything ን እየጠበቅኩ ነው ወይ? So በቀላሉ እነዚህን አራት ነገሮችን እንውሰድና እንደው ከ25 ከ25 ውጤት እንስጣቸው። So የአራቱ ድምር 100 ይመጣል። ሁሌም እነዚህን ነገሮች ማስታወስ፣ okay body ን ለመጠበቅ እነዚህ አራት ነገሮች አሉ እንደ መነሻ እንዲሆን፣ ሌሎች ብዙ የምንከታቸው ነገሮች ሊኖሩ ይችላሉ ከዛ በኋላ፣ ግን እንደ መነሻ እንደ ጀማሪ እነዚህን አራት ነገሮችን እንውሰዳቸውና okay ለምሳሌ 100 ሲመጣ ቀና ብዬ እየሄድኩ ነው፣ ወይም እንደው ከ90 ወይም ከ80 በላይ ሲሆን ቀና ብዬ እየሄድኩ ነው። ከ80 እስከ 50 ባለው ሲሆን የተወሰነ ዝቅ ብያለሁ። Body ን የሆነ affect አድርጎኛል አይደለ? ለምሳሌ ታክሲ ውስጥ ሶስተኛ ሆኜ አራተኛ ሆኜ ስጫን አልተመቸኝም፣ so ወገቤን አሞኛል። ረጅም መንገድ ወገቤን አሞኛል ሳልል ብሄድ ማታ በጣም ስሰቃይ ላድር እችላለሁ። የማይስማማኝም ምግብ ውይ ጓደኛዬ እንዳይደብራት እንዳይደብረው ብዬ ብበላ ማታ በጣም ሲያመኝ ሊቆይ ይችላል። So ጤናዬን እየጠበቅኩ ነው አይደለም አይደለ? ስለዚህ no ማለት የምችልባቸው ነገሮች አሉ ወይ? አይ ይሄ ነገር ለጤናዬ ለአካሌ ይጎዳኛል የሚለውን እያስከበርኩ ነው ወይ የሚለውንም ነገር ማካተት እንችላለን። ከዛ በኋላ እየወረድን እየወረድን ግን ከ50 በታች ሲሆን እንዴት ነው የምንሆነው? በጣም አንገታችን ይደፋል። Symbolically እንደዛ እናስበው። አሃ ለካ አካሌ ላይ አልሰራሁም ማለት ልክ አንገቴን በጣም እንደ መድፋት ነው ብለን symbolically እናስበው። ያ በጣም ያቀለዋል። So እግራችን ደግሞ አለ social activity ያችን አይደለ? Social አጠቃላይ ከራሳችን ጋር እያወራን ነው ወይ? So self talk ኦች አሉ ወይ? ወይም mindfulness ቅድም ያልነው፣ meditation ያልነው፣ ሌሎች breathing exercise ያልናቸውን፣ burnout እንዳይመጣ ራሴን የምሰራባት everything እናስገባውና ራሴ ላይ እየሰራው ነው ወይ? ከራሴ ጋር ንግግር አለኝ ወይ? So የመጀመሪያው ከራስ ጋር ነው። ሁለተኛው ደግሞ ከሰዎች ጋር ንግግር አለኝ ወይ? ከጓደኞቼ ጋር፣ ከቤተሰብ ጋር፣ ከጎረቤት ጋር፣ በአቅራቢያዬ በዙሪያዬ ካሉ ሰዎች ጋር፣ ከስራ ባልደረቦቼ ጋር communication ምን አይነት ነው? ጤናማ ነው ወይ? አወራቸዋለሁ ወይ? የሚያወሩኝም በአግባቡ መልሳለሁ ወይ? አከብራቸዋለሁ ወይ? Everything ኣችን እዛ ውስጥ ይካተታል። ከ environment ኡ ጋር ከተፈጥሮ ጋር ያለን ግንኙነት እንዴት ነው? ውይ እኔ ዝናብ ሲሆን እንዴት እንደሚደብረኝ፣ ስለዚህ ቀኑን ሙሉ ተደብሬ ነው የምውለው። በቃ ፀሐይ ነካኝ ብዬ ቀኑን ሙሉ ስነጫነጭ ነው የምውለው። እንዴት ነው ከተፈጥሮ ጋር ያለኝ ግንኙነት? ተፈጥሮን የማይበት መንገድ እንዴት ነው? የምረዳበት መንገድ እንዴት ነው? በዚህ መልክ ብቻም ላይሆን ይችላል። ለምሳሌ ከተፈጥሮ ጋር connect አደርጋለሁ ወይ? ሄጄ meditate የማደርግበት ጸጥ ያለ environment ሲኖር ደስ ይለኛል ወይ? ስለዚህ እነዛ ነገሮች ይገባሉ። ከዛ family ለብቻ አውጥተን ደግሞ እንደው family ትዳር አጋር፣ ወንድም፣ እህት፣ እናት፣ አባት ብለን ደግሞ እንያዛቸውና ከነዚህ ሰዎች ጋር ጤናማ ነኝ ወይ? ልክ ቅድም ከስራ ባልደረቦች ከጓደኞች ምናምን እንዳልናቸው ሰዎች ከነዚህ ሰዎች ጋር ጤናማ ነኝ ወይ? ይህንንም እንደው ከ25 ከ25 ቢሰጥ፣ so ለምሳሌ ከ80 በላይ ሲሆን ሁለት እግር አለኝ። ከ50 እስከ 80 ከሆነ አንድ እግር የለኝም። ከ50 በታች ከሆነ ደግሞ እንደ ሁለት እግር የለኝም። ስለዚህ okay ሁለት እግር የለኝም፣ መራመድ አልችልም። Social part ኤን ስጎዳው እንደ መራመድ አልችልም ብለን symbolize እናድርገው። ከዛ ደግሞ ሁለት እጆቻችን አሉ፣ achievement እና spiritual። Spiritual ላይ ብዙ ነገሮች ሊነሱ ይችላሉ። Hope አለን ወይ? ከሞት በኋላ ህይወት አለ ብለን እናምናለን ወይ? ጸልየን መልስ እንደምናገኝ እናምናለን ወይ? እንጸልያለን ወይ? Practice አለን ወይ? ከሆነ spiritual አካላችን ጋር ወይም አምላክ ከምንለው አካል ጋር communication አለን ወይ? እንነጋገራለን ወይ? ክርስቲያንም እንሁን ሙስሊምም እንሁን ሌላም እምነት ላይ እንሁን ከዚያ አለን ከምንለው አምላክ ጋር ግን communicate እያደረግን ነው ወይ? በሱ ውስጥ የሚኖሩ ማንኛውም ነገሮች hope፣ communication፣ satisfy መሆን ምናምን ብለን የምናስቀምጣቸው እንደየሰው ስለሚለያይ እሱን እንደ አራት አድርጌ አልገድብባቸው። ግን እነዛን ነገሮችም እንደው ከ25 25 እንስጥና እኛ አለን ብለን የምናምነው ወይም ደግሞ ሊኖረን ይገባል ብለን የምናስቀምጠውን spiritual ህይወት እንትን እንበል። በቀላሉ ግን እንዲረዳቸው ከፈለጉ hope አለን ወይ? አምላካችን ላይ ተስፋ አለን ወይ? በአምላካችን ተስፋ አለን ወይ? ይሄ በአምላካችን ላይ ተስፋ አለን ሳይሆን በአምላካችን ተስፋ አለን ነው የሚሆነው አይደለ? በአምላካችን ተስፋ አለን ወይ? So አምላክ ሁሉን ነገር እንደሚያደርግልን እናምናለን ወይ? ከሞት በኋላ ህይወት እንዳለ እናምናለን ወይ? ስለ አምላካችን ደስተኞች ነን ወይ የሚለውን ሁሉ ይይዛል። ከዛ እንጸልያለን ወይ የሚለውን ይይዛል። የሃይማኖት ተቋሞች እንሄዳለን ወይ? እንማራለን ወይ? የሃይማኖት መጽሐፍቶች እናነባለን ወይ ሊሆን ይችላል። በ future ወይም ደግሞ አመስጋኝ ነን ወይ? አራተኛውን አድርገን እንደ ከ25 ከ25 እንያዘውና 100 ልክ እንደቀድሞ ከ80 እስከ 100 ከሆነ እጃችን በጤናማው ቦታው ላይ ይገኛል። ከ50 እስከ 80 ከሆነ ወገባችን ላይ አድርገነው ነው ወይ የምንሄደው ወይም ዘርግተነው ነው የምንሄደው።
ከዛ ከ50 በታች ከሆነ ወገባችን ላይ አድርገነው ነው የምንሄደው። ለ achievement ም እንደዛው በየጊዜው ራሴን update አደርጋለሁ ወይ፣ ለስራ የሚገባትን activity ዎች list አውጥቼ መስራት ያሉብኝን በቀን መስራት ያሉብኝን ነገሮች በፕላን እሰራለሁ ወይ፣ አዳዲስ ነገሮችን ለማወቅ open minded ነኝ ወይ፣ ከስራ environment ላይ ያለኝ ተጽዕኖ ፈጣሪነት ጤናማ ነው ወይ የሚሉትን ነገሮች ደግሞ አንስተን እነሱንም ከ100 ልክ እንደቀደሙ አንድ ከ50 በታች ሲሆን እጃችን ሊዘረጋ ይችላል፣ ከ80 እስከ 100 ሲሆን ወገባችን ላይ ከዛ ይወርዳል እያለን በዛ መልኩ symbolize እናድርገው። ከዛ አራቱንም balance ካላደረግነው መሄድ እንችላለን ወይ? ልክ ሲሞክሩት ነው አሃ ለካ እዚህ ጋር ጎሏል፣ ስለዚህ እቺ 25 እንድትሞላ ይቀላል። 100 100 100 ማምጣትና balance እናድርገው ከማለት ይልቅ አሁን ያነሳናቸው እንደው ትንሽ activity ዎች 25 25ቱን አግኝቻለሁ ወይ፣ okay ከ25ቱ 8 ሰጥቼው ከነበረ ስለዚህ exercise ከ8 እንዴት 25 ይምጣ፣ hygiene ከሆነ ከ25 10 የደረሰው ከ10 ወደ 25 እንዴት ላምጣው? ያኔ balance ማድረግ በጣም ቀላል ይሆናል። Instead okay balance ማድረግ አለብኝ የሆነ activity ልስራ ከሚል በደንብ separate እናደርጋቸውና area ዎቻችንን እዛ area ላይ ያሉትን ነገሮች break down አድርገን የትኛው ጎደለን፣ የትኛውን ብናሟላን ወደ 100 የቀረበ balance ያደረገ ህይወት የምንኖረው የሚለው ጤናማ ይሆናል።
አዎ፣ በጣም እንደዚህ visualize አድርጌው አላውቅም ነበረ work life balance ን። በጣም እናመሰግናለን። አንድ የመጨረሻ ጥያቄ አለኝ። አሁን በብዛት more specifically ለወጣቶች ይሄ በአእምሮ ጤንነታቸው ላይ መስራት ለሚፈልጉ ሰዎች ወይ ደግሞ አሁን struggle እያደረጉ ላሉ ሰዎች በስራ ህይወታቸውም ሊሆን ይችላል፣ በሌላ ህይወታቸውም እንዴት handle ማድረግ ይችላሉ? በአጠቃላይ ምን ትመክሪያቸዋለሽ እንደ ባለሙያ?
ልክ የአካል ጤናቸውን እንደሚጠብቁት የአእምሮ ጤናቸውም የነሱ የግል ጤናቸው እንደሆነ መረዳት መቻል እና it's okay፣ it's okay መታመም፣ it's okay መደበት፣ it's okay ጭንቀት ውስጥ መሆን፣ it's okay ራስን መጥላት፣ it's okay ለሚመጡት ስሜቶች ሁሉ። Okay የማይሆነው መቼ ነው? እኛን ከመኖር የሚያግደን ሲሆን፣ ከመቆም የሚያግደን ሲሆን፣ ከመስራት የሚያግደን ሲሆን፣ ከግንኙነቶቻችን የሚያግደን ሲሆን፣ እንደ ሰው መቆም ሲያቅተን okay አይሆንም። ማስተናገድ it's okay። So ስናስተናግደው ግን እነዚህን ሁሉ ነገሮች እንዳይረብሽብን ምን እናድርግ? ሰው እናማክር፣ ጓደኛ ማማከር ሊሆን ይችላል። Youth club ኦች ውስጥ attend አድርጎ youth ኦችን መተዋወቅ፣ ስለነሱ ስሜት፣ ባህሪ፣ አስተሳሰብ መረዳት መቻልና የራስን experience መነጋገር፣ ከወጣት መማር ሊሆን ይችላል። የስነ ልቦና ተቋማትን ወይ የስነ አእምሮ ተቋማትን መጎብኘት ሊሆን ይችላል። እንዴት አድርገው ያስቡት? እኔ እስከሚገባኝ ድረስ ሁሉም የስነ ልቦና ባለሙያ okay ማስተናገዱ፣ ከዛ ግን የት እንሂድ የሚለውን ነገር መለየት፣ የስነ ልቦና ባለሙያዎችን ማማከር፣ የስነ አእምሮ ባለሙያዎችን ማማከር ቀላል እንዲሆንና እንዲረዱት እፈልጋለሁኝ። ልክ ለምሳሌ ጎረቤታቸው ዶክተር ቢኖር ወይም pharmacist፣ እንደው ዶክተር ራሱ ባይሆን pharmacist ቢሆን ሄደው እንደዚህ እንደዚህ አይነት እንደዚህ አይነት symptom አለኝ፣ ምን ላድርግ? እንደዚህ አይነት መድኃኒት ብትወስድ፣ they trust him አይደለ ወይ they trust her፣ so ይወስዳሉ። ከዛ ጤናቸውን ይጠብቃሉ። ልክ እንደዛ ያስቡት። ስለዚህ የስነ ልቦና ባለሙያ ጋር ሲመጡ non judgmental ነው approach ኡ። በጣም empathetic የሆነ approach፣ unconditional የሆነ approach ስለሚኖር ይበልጥ ታሪካቸውን የሚናገሩበት፣ ራሳቸውን የሚፈልጉበት፣ ልክ እንደ puzzle ያስቡትና የጠፉ puzzle ኦች ካሉ puzzle ኦቻቸውን የሚሞሉበት፣ rearrange መደረግ ያለባቸው puzzle ኦች ከሆኑ rearrange የሚደረግበት እንደሆነ ያስቡት። በዋነኝነት የስነ ልቦና ባለሙያ የሚሰራቸው ሶስት ነገሮች ናቸው። ያን ያህል አክብደን ባናየው ለወጣቱ ለማንኛውም እድሜ ክልል ላይ ላለ ሰው ቀላል ይሆናል ብዬ አስባለሁ። So የስነ ልቦና ሐኪም ሲሰራ ወይም የስነ አእምሮ ሐኪም ሲሰራ ወይ የስነ ልቦና ባለሙያ ሲሰራ የሚሰራው በዋነኝነት የበዛ ባህሪያዎች ካሉ፣ የበዛ ስንል ለምሳሌ ሰዎች መተኛት ካለባቸው የሰዓት ገደብ በላይ የሚተኙ ቢሆን፣ መብላት ካለባቸው በላይ የሚበሉ ቢሆን፣ መስራት ያለባቸውን ስራዎች በላይ የሚሰሩ ቢሆን፣ ስሜቶቻቸው ሊሰሟቸው ከሚገቧቸው ቅድም it's okay ካልኩት ስሜት ከፍ ያለ ቢሆን፣ dysfunctional ቢሆን፣ deviate እንዲያደርጉ ቢያደርጋቸው፣ danger የሚያመጣ ከሆነ በዝቷል አይደለ? So የበዛውን ነገር መመለስ፣ ወደ ቦታው መመለስ አንዱ ስራ ነው። ሁለተኛው ደግሞ ያነሱ ባህሪያቶች ሊኖሩ ይችላሉ። አንዳንዴ ምግብ ላንበላ እንችላለን፣ እንቅልፍ በአግባቡ ላንተኛ እንችላለን፣ ብዙ ከጓደኞቻችን ጋር interaction ላይኖረን ይችላል፣ ስራችን ላይ ብዙም ላንሆን እንችላለን፣ ትምህርታችን ላይ የጎደሉ ያነሱ ነገሮች ካሉ ወደ ቦታቸው ወደ normal place ኡ እንዲመለስ ወይም normal ወደምንለው threshold እንዲመጡ ማድረግ።
ከዛ ደግሞ avoid መደረግ ያለባቸው behavior ኦች አሉ። ለምሳሌ ሱስ ሊሆን ይችላል፣ የማንፈልገው ደባል ነገር ማለት ነው። የማንፈልጋቸው ባህሪያቶች ሊኖሩ ይችላሉ። የማንፈልጋቸው ስሜቶች ሊኖሩ ይችላሉ። እነዛን ደግሞ avoid የምናደርግበትን ስልቶች መስራት ነው። የትኛውም ስነ ልቦና ባለሙያ ጋር ብንሄድ እነዚህን ሶስት ነገሮች በተለያየ መንገድ ነው የሚሰራው አይደለ? So እነዚህን ሶስት ነገሮች ለመስራት ነው ባለሙያ ጋር የምንሄደው። የትኞቹም የአእምሮ ህመም ጫናዎች ከእነዚህ ሶስት ነገሮች አይወጡም። ስለዚህ እነሱን እንድንሰራ መንገድ እንክፈት፣ የስነ ልቦና ባለሙያ እናማክር፣ የስነ አእምሮ ባለሙያዎች ጋር እንሂድ። የሚያከብደው ነገር አይኖርም። ያኔ እንዳልኩት ቅድም ድጋሚ አጽንኦት ሰጥቼ መናገር የምፈልገው ነገር ግዴታ የግል ተቋም መሄድ አይጠበቅብንም። It's okay። ጤና ጣቢያ እንሂድ፣ refer ይሰጡናል። የማንኛውም አቅራቢያችን ያለ ሆስፒታል ሪፈራል ከሰጡን በኋላ ሆስፒታሎቻችን ውስጥ የስነ ልቦናና የስነ አእምሮ ሕክምና ተቋማት አሉ። በቀላሉ ማግኘት እንችላለን ማለት ነው። ስለዚህ ይሄ መክፈል አልችልም ወይም ደግሞ private session ኦች ላይ መሄድ አልችልም ምናምን የምንልም ከሆነ እነዚህ ተቋማት አገልግሎት ይሰጣሉ። የግል ተቋማትም አሉ። አሁን ላይ በጣም ብዙ የግል ተቋማትም ስላሉ አቅራቢያችን የሚገኝ ምናምነው ባለሙያ ጋር ሄደን መታየት እንችላለን ማለት ነው። እሱን ቀላል አድርገን እንውሰደው።
በጣም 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 እናመሰግናለን። ይሄን ፕሮግራማችን ከመዝጋታችን በፊት ያላስተላለፍሽው መልእክት ወይም ሀሳብ ካለ እድል ልስጥሽ።
የአእምሮ ጤናችንን እንጠብቅ። ያለ አእምሮ ጤና ጤና ሙሉ አይሆንም። ሺ ጊዜ አካል ጤናችንን ብንጠብቅ አእምሯችን ወይም አዛዡ አካል ዋና የምንለው አካል ከተጎዳ ብዙ ነገራችንን ይጎዳልና የአእምሮ ጤናችንን እንጠብቅ።
በጣም እናመሰግናለን ቃል ኪዳን፣ አክብረሽን እዚህ ድረስ ስለተገኘሽ በድጋሚ እናመሰግናለን። እንግዲህ ዛሬ episode ኣችን ይመስል ነበረ። ብዙ ነገር እንደተማራችሁ ተስፋ እናደርጋለን። Like፣ share፣ subscribe አድርጉ። እንድንጠራላችሁ የምትፈልጉ እንግዳ ካለ እና ደግሞ በዛውም ሀሳብና አስተያየታችሁን comment section ላይ ጻፉልን። እናመሰግናለን። ቻው።